بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ስንተኛው ላይ ነበር? 87ኛ ጥያቄ፣ هل من الاجتماع إثارة وشحن الغل والحقد في قلوب العامة نحو ولاة الأمر؟ هل ለመሆኑ هل من الاجتماع በአንድ ላይ ከመሰባሰብ ይመደባለን? إثارة ቅስቀሳ ማድረግ፣ መቀስቀስ፣ ማቀጣጠል ማለት ነው። وشحن الغل ጥላቻን መሙላት፣ والحقد ቂምን መሙላት፣ في قلوب العامة ተራው ማህበረሰብ ውስጥ ይህንን መፈጸም፣ نحو ولاة الأمر በ ولاة الأمر ኦች ዙሪያ ላይ ይህንን ማድረግ ከ اجتماع ይመደባለን አሏቸው። በደንብ እንዳብራሩት ፈልገው ነው። هل من الاجتماع ከመሰባሰብ ይመደባል፣ ከአንድነት ይመደባለን? إثارة መቀስቀስ፣ وشحن መጠቅጠቅ፣ الغل ጥላቻ፣ والحقد ቂም መሙላት፣ في قلوب العامة በተራው ማህበረሰብ ልብ ውስጥ፣ نحو ولاة الأمر በ ولاة الأمور ኦች ዙሪያ፣ በ ولاة الأمر ዙሪያ ማለት በባለስልጣናት ዙሪያና በአዛዦችና የሙስሊሞችን ጉዳይ በሚቆጣጠሩት ዙሪያ ላይ እንደዚህ አይነት ጥላቻ በሰዎች ውስጥ መጠቅጠቅና መሙላት መቀስቀስ ይህ ከ اجتماع ይመደባል ወይ? አንዳንድ ሰዎች እንደዚህ እያደረጉ ሰዎችን እየቀሰቀሱ ነው፣ ከጂሃድ ሐቅን ከመናገር ይመድቡታልና ምን ትላለሁ ስለዚህ ጉዳይ ነው። ስለዚህ ጉዳይ ምን ትላለሁ? ጀዋብ ሸኽ መልሳቸው እንዲህ ነበረ። شحن الغل ጥላቻን መጠቅጠቅ መሙላት፣ شحن ማለት መሙላት መጠቅጠቅ ማለት ነው። شحن الغل ጥላቻን መጠቅጠቅና والحقد ቂምን በሰዎች ውስጥ መሙላት፣ على ولاة الأمور በባለስልጣናቶቻቸው ዙሪያ ላይ ጥላቻ እንዲኖራቸውና ጥላቻ በልባቸው ውስጥ እንዲነግስ ማድረግ፣ في قلوب العامة በተራው ማህበረሰብ ልብ ውስጥ በ ولاة الأمور ኦች ጉዳይ ጥላቻና ቂምን መጠቅጠቅ هو من عمل المفسدين የአጥፊዎች ተግባር ነው። والنمامين ሰዎችና መሪዎችንና ተመሪዎችን የሚያጨቃጭቁ የሆኑ፣ የሚያጣሉ የሆኑ የነገረኞች የሰባቂዎች የነሱ ስራ ነው አሉ። الذين يريدون እነዛ የሚፈልጉ የነሱ ስራ ነው የሚፈልጉት፣ የነዛ የሚፈልጉት ሰዎች ስራ ነው። ምንን የሚፈልጉት? إشاعة الفوضى ብጥብጥን ማንገስ፣ ብጥብጥን ማሰራጨት፣ إشاعة الفوضى ብጥብጥን በኡማው ውስጥ በማህበረሰቡ ውስጥ እንትን ማሰራጨት የሚፈልጉ ሰዎች የነሱ ስራ ነው ይሄ። وتفكيك المجتمع ማህበረሰቡንም መሰነጣጠቅ፣ الإسلامي እስላማዊ ማህበረሰቡንም تفكيك ማድረግ መሰነጣጠቅ መከፋፈል የሚፈልጉ ሰዎች የነሱ ተግባር ነው፣ የነሱ አፈጻጸም ነው ይላሉ። ልጨርሰው መሰለኝ። መጀመሪያ የእሳቸውን ልጨርሰውና እገባለሁ ከመስመር በታች። وقد حاول المنافقون قديما ድሮም ሙናፊቆች ራሱ ሙከራ ሲያደርጉ ነበር። مثل هذا የዚሁኑ አይነት ሙከራ ሲያደርጉ ነበር። عندما أرادوا أن يفصلوا المسلمين ሙስሊሞችን መገነጣጠልና መለያየት ሲፈልጉ፣ عن رسول الله صلى الله عليه وسلم ከመላእክተኛው ሙስሊሞችን ከዙሪያቸው ለማራቆት ሲፈልጉ፣ ለመለያየት ሲፈልጉ ይህንኑ አድርገው ነበር። ليفككوا المجتمع ማህበረሰቡን ለመሰነጣጠቅ በነቢ عليه الصلاة والسلام ዘመን ይህንኑ አይነት ትግል ሲያደርጉት ነበር ማለት ነው። እነማን? ሙናፊቆች። قديما ድሮ ሙናፊቆችም ሲሰሩት ነበር። مثل هذا የዚሁኑ አይነት አሰራር፣ عندما أرادوا በፈለጉ ጊዜ፣ أن يفصلوا المسلمين ሙስሊሞችን ለመነጠል፣ عن رسول الله صلى الله عليه وسلم ከመላእክተኛው፣ ليفككوا المجتمع ማህበረሰቡን ስንጥቅጥቅ ክፍልፍል ለማድረግ ማለት ነው። وقالوا ተባባሉም፣ لا تنفقوا ወጪ አታድርጉ፣ ገንዘብ አትስጧቸው፣ ወጪ አታድርጉላቸው። ቀለብ ምንን ዱንያ ጋር ኢኮኖሚ ጋር የተያያዘ ነገር ነው። لا تنفقوا ወጪ አታድርጉ፣ على من عند رسول الله ረሱል መላእክተኛው ዘንድ ላሉት ለነሱ ወጪ አታድርጉ፣ حتى ينفضوا እንዲበታተኑ ዘንዳ አሉ። ተመልከቱ፣ በነቢይ عليه الصلاة والسلام ዙሪያ የነበሩትን ሶሐቢዮች ለመከፋፈልና እንደዚሁም የኢኮኖሚ ማዕቀብ በመጣል ዙሪያቸውን ነብዩን ዓለይሂ ሰላቱ ወሰላም ያጀቡትን ሶሐቢዮችን ለመበታተን ሙናፊቆች ይህንን አድማ አደረጉ። ለነዚህ ከሂጅራ ለመጡት ወይንም ደግሞ ከተለያየ አቅጣጫ መዲናን ለከበቧት ሰዎች እኛ የሀገሪቷ ነዋሪዎች እኮ ያለን ስልጣን እየወረደ እንዲሁም ያለን መብት ክብር እያጣ ዙሪያችንን እየከበቡን እነሱ ሊውጡን ነው። ስለዚህ ለነሱ ወጪ አታድርጉላቸው፣ አትስጧቸው፣ ኢኮኖሚ አታግዟቸው። የዛን ጊዜ ምን ይሆናሉ? ይበታተናሉ። ሙሐመድ ብቻውን ይቀራል፣ ሰላም እናገኛለን። ይህንን ነው። ይህን እነማን ናቸው እንደዚህ ሲያደርጉ የነበሩት? ሙናፊቆች። የኢኮኖሚ ማዕቀብ ጣሉ ማለት ነው። በረሱል ዓለይሂ ሰላቱ ወሰላም ሰሐቢዮች ላይ የተለያየ ማዕቀብ ነው የጣሉት፣ ያው አልተሳካላቸውም እንጂ። لا تنفقوا ወጪ አታድርጉ፣ على من عند رسول الله መላእክተኛው ዘንድ ላሉት አካላቶች ለነሱ ወጪ አታድርጉላቸው፣ حتى ينفضوا እንዲበታተኑ ዘንዳ አሉ። የሚገርም ነው። ምክንያቱም ሙሃጅሮች የላቸውም፣ ቤት ንብረት የላቸውም። ስደት ለዲናቸው ብለው ቀያቸውን የተከበረ እርስታቸውን ትተው ነው የመጡት ወደ መዲና ማለት ነው። መዲና ነብዩና ዓለይሂ ሰላቱ ወሰላም አጅበው ነው ያሉት። ግማሹ የቀን እየሰራ፣ ግማሹ እየተሸከመ የሸክም እየሰራ፣ ግማሹ የተለያየ ነገር እያደረገ ንግድ ሙያ የለው በንግድ በትንሿ እየተንቀሳቀሰ፣ ግማሹ ወንድሞች ራሳቸው እያገዙት እየረዱት በዚህ ሁኔታ ነበር የነበሩት። ወጪ አታድርጉ ብለው ሙናፊቆች ይህንን ነገር ሰጡ። ለምን? ሙሃጅሮች ብትንትን እንዲሉላቸው ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ አላሳካላቸውም። አዎ አያውቁማ። ፈሙሐወለቱል ፈስሊ መለየት መሞከር በይነ ራዒ በአላፊ በኃላፊ ሰውና ወረዕያ በህዝብ በተዳዳሪ መካከል ለመለየት መሞከር ይሄ ሚን ዐመሊል ሙናፊቂን የሙናፊቆች ስራ ነው። ራዒ አስተዳደር ማለት ነው። ረዕያ ህዝብ ማለት ነው። በህዝብና በአስተዳደር መካከል ለመለያየት መሞከር ሚን ዐመሊል ሙናፊቂን የምናፍቃኖች ስራ ነው። የምናፍቃኖች ስራ ነው። አልሙፍሲዲነ ፊል አርድ በምድር ላይ ጥፋትን ሲያስፋፉ የነበሩ የነሱ ስራ ነው። አለዚነ ቃለ አላሁ ፊህም አላህ እንዲህ ብሎ የገለጻቸው የነሱ ስራ ነው። ወኢዛ ቂለ ለሁም ሲባላቸው ላ ቱፍሲዱ ፊል አርድ በምድር ላይ ጥፋትን አታስፋፉ ሲባሉ ቃሉ ይላሉ ኢነማ ነሕኑ ሙስሊሑን እኛ አስተካካዮች ብቻ ነን ይላሉ። ሌላ አይደለንም፣ እኛ አጥፊነት ጭራሽ የለብንም፣ እኛ ጥሩ ሰዎች ነን፣ እኛ አስተካካዮች ብቻ ነን ይላሉ። እነማን ናቸው ይህን የሚሉት? ሙናፊቆች። ሙናፊቆች አላ ኢነሁም ሁሙል ሙፍሲዱን አጥፊዎች ናቸው አለ አላህ ሱብሓነሁ ወተዓላ። አጥፊዎች ብቻ ናቸው። ሌላ ምንም አይነት የማስተካከል መርሃቸውም አይደለም፣ ማስተካከል ፍላጎታቸውም አይደለም፣ ተግባራቸውም አይደለም። እነሱ አጥፊዎች ብቻ ናቸው ብሏቸዋል አላህ ሱብሓነሁ ወተዓላ ማለት ነው። እንደዚህ ያሉት ሰዎች የነሱ አሰራር ነው፣ የነሱ አሰራር ነው። አታጥፉ ሲባሉ እኛ አስተካካዮች ብቻ ነን ብለው ሲጎርሩ የነበሩ አሁንም ራሱ አታጥፋ ብትለው አይሰማም። ማጥፋት አይለውም። የሱ መስራት ምንድነው የሚለው? ማስተካከል ብሎ ነው የሚወስደው። ወናሲሑ አስተካካይ፣ ወናሲሑ መካሪ፣ ወናሲሑ ለሰው ኸይር አሳቢ፣ ለአኢመቲል ሙስሊሚን ለሙስሊም መሪዎች መካሪ፣ ወዓመቲህም እንደዚሁም ለተራው ማህበረሰብም على العكس من ذلك በዚህ ተቃራኒ ነው ያለው። አይቀሰቅስም፣ አያባላም፣ አያጋጭም። መበታተን ሐሳቡ አይደለም፣ እሱ እንዲስተካከል ነው። والناصح لأئمة المسلمين ለሙስሊም መሪዎች መካሪዎች፣ وعامتهم ለተራው ማህበረሰብ ምክር ለጋሶች على العكس من ذلك በሙናፊቆች ተቃራኒና በሙናፊቆች ግልባጭ ነው እነሱ ያሉት። فهو يسعى እሱ ይለፋል፣ ይታገላል في تحبيب الرعاة إلى الرعية في تحبيب الرعاة አስተዳደሮች እንዲወደዱ ያደርጋል። إلى الرعية ወደ ህዝቡ። الرعاة ማለት ያው قاض قضاة፣ داع دعاة፣ غاز غزاة እንደሚለው ነው ተባብለናል። الرعاة አስተዳዳሪዎችን فهو يسعى ይህ ሰው ይህ ለእንትኖች ማለት ነው ለአኢመተል ሙስሊሚን እና ለዓመቲህም መካሪ መልካም ሐሳብ የሆነ አካል እሱ ሩጫው ምንድነው? فهو يسعى في تحبيب الرعاة للرعية አስተዳደር ወደ ህዝብ ተወዳጅነት እንዲኖራቸውና መረጋጋት እንዲፈጠር ነው ጥረቱ። ጥረቱ እንደዛ ነው። وتحبيب الرعية إلى الرعاة ረዕያዎችን ህዝቡን ወደ መንግስት እንዲወደድ፣ መንግስት ለህዝብ ዘንድ እንዲወደድ እንደዛ ነው የሚጥረው።
ብጥብጥ እንዲነሳ፣ ትርምስ እንዲነሳ፣ አገሪቱ እንዳለ ግልብጥብጧና ትርምስምሷ እንዲወጣ አይሯሯጥም። ሙናፊቅ እኮ በግርግር እጠቀማለሁ ይላል። ሰው ሲገደል ራሱ ደስ ይለዋል። ሰው ሲሞት፣ ሲሰደድ፣ ጓዙን ይዞ አገሩን ለቆ ወደ ሌላ ሀገር ሲሄድ፣ መንገድ ላይ ተንጠባጥቦ ሲቀር፣ ስንት ነገር ሲደርስበት ደስ የሚለው አለ። እንደዚህ አይነት አውሬ ጭራቅ የሆኑ ህዝቦች አሉ። እነዚህ በተለይ ደግሞ ቅልጥፍና ወይ ደግሞ የተወሰነ ትምህርት ሲኖራቸው ለሀገር ያላቸው ጉዳት እጅግ በጣም የከፋ ነው የሚሆነው። ተናጋሪነት ተናግረው ሲያሳምኑ፣ ደጋፊያቸው ሲበዛ አለቀ። አገሪቷን በአንድ እግሯ ነው የሚያቆማት። በጣም አደጋ ናቸው። ይሄ ፊትና ነው፣ ፈተና የሚገርም ማለት ነው። እና والناصح لأئمة المسلمين وعامتهم على العكس من ذلك በሙናፊቆች ተቃራኒ ነው ያለው። فهو يسعى في تحبيب الرعاة إلى الرعية وتحبيب الرعية إلى الرعاة። እንትን ተዳዳሪን ወደ አስተዳደር፣ አስተዳደሮችን ወደ ተዳዳሪዎች እንዲዋደዱ ነው የሚያደርገው። በዚህ ላይ ነው وجمع الكلمة ንግግር አንድ እንዲሆንና አንድነት እንዲጠበቅ ወደዛ ነው የሚሮጠው ወደዛ ነው። ማን الناصح لأئمة المسلمين وعامتهم የሆነው አካል ማለት ነው። وتجنب ወደ መራቅ ነው የሚሯሯጠው። كل ما يفضي የሚያደርስን ሁሉ إلى الخلاف ወደ ግጭት የሚያደርስን ሁሉ እንራቅ እያለ ወደ መራቅ ነው የሚፈጥነው እንጂ የሚሯሯጠው እንጂ እንዲቀጣጠል ይህ አይነት ባህሪው አይደለም። ይህ የሙናፊቆች ባህሪ ነው። ያዙልኝ፣ በቁጥር ተከተሉኝ። 235 ላይ መሰለኝ። وهم المحرضون على الخروج እነማን ናቸው? شحن الغل والحقد على ولاة الأمور في قلوب العامة መጠቅጠቅ፣ መሙላት፣ መቀስቀስ هو من عمل المفسدين የአጥፊዎች ስራ ነው። والنمامين የአጋጮች الذين يريدون إشاعة الفوضى ብጥብጥን እንትን ማሰራጨት የሚፈልጉ ሰዎች وتفكيك المجتمع الإسلامي እስላማዊ ማህበረሰቡን አንድነቱን ለመፈረካከስ የፈለጉ ሰዎች የነሱ አሰራር ነው በምትለዋ ተከተለኝ። 235 وهم እነሱ እነማን ናቸው? وهم المحرضون እነዛ ቀስቃሾች ናቸው። حرض ማለት ቀሰቀሰ ማለት ነው። حرض الناس على الفوضى በብጥብጥ ላይ እንዲሁም وفعل للإثارة أو وفعلهم الإثارة እነሱ ራሳቸው ብጥብጥና ትርምስ እንዲፈጥሩ ቅስቀሳ ማድረግ ነው። حرض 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 ማለት ቀሰቀሰ ማለት ነው። وحرض المؤمنين የሚለው አለ። አይ حثهم على القتال ማለት ነው። በግድያ ላይ ቀስቅሳቸው ሲላቸው ነብዩን عليه الصلاة والسلام وحرض المؤمنين። حرض ማለት ምንድነው? ቀሰቀሰ ማለት ነው። محرض ማለት ምንድነው? ቀስቃሽ ማለት ነው። ወደ ብጥብጥ የሚቀሰቅስ ነው። በሐቅም በኩል ይሆናል። አማንያኖች አንዱ የሙጃሂዲኖች መሪ በጂሃድ ላይ ሰዎችን ሲቀሰቅሳቸው حرضهم ይባላል። ያው ቅስቀሳ ማድረግ ማለት ነው። ተግባባን። وهم المحرضون እነሱ ቀስቃሾች ናቸው። على الخروج على الحكام በባለስልጣን ላይ አምፀው እንዲወጡ ቀስቃሾች ናቸው። وإن لم يخرجوا ራሳቸው ባይወጡም እንኳን፣ የሚገርመው ማለት ራሳቸው ባይወጡም እንኳን ህዝብ እንዲወጣ የሚቀሰቅሱ ናቸው። ህዝብ وهم المحرضون ቀስቃሾች على الخروج على الحكام በባለስልጣን ላይ አምጾ መውጣትን ይቀሰቅሳሉ። وإن لم يخرجوا ራሳቸው ባይወጡም እንኳን። وقد سماهم أهل العلم አህለል ዕልሞች ሰይመዋቸዋል። አልቃዓድያ ይሏቸዋል። አልቃዒዳ አይደለም፣ አልቃዓድያ ይባላሉ። አልቃዓድያ ይባላሉ። فهذا ابن حجر رحمه الله አላህ ይዘንለትና እብኑ ሐጀር رحمه الله يعدد الفرق الضالة ጠማማ ቡድኖችን ሲቆጣጥር ويعرفها ሲያሳውቅ فيقول እንዲህ ይላል። القعدية አንደኛዋ አልቃዓድያ እነማን ናቸው? አልቃዓድያ الذين يزينون الخروج አመፅን መውጣትን እንትን የሚሉ የሚያስውቡ ናቸው። على الأئمة በኢማሞች ላይ መውጣትን ያጌጣሉ፣ ይቀሰቅሳሉ፣ ያባብሳሉ። ولا يباشرون ذلك በተጨባጭ ራሳቸው ግን ቀጥታ አይሳተፉበትም። እቤት ቁጭ ብለው ይቀሰቅሳሉ። አሁን ሳዑዲ ላይ እንደሚያደርጉት ማለት ነው። اخرج اغضب ይላል። اغضب ኹጥባ ላይ እኮ ነው፣ ጁሙዓ ኹጥባ ላይ اغضب። እንዴት ነው የማትቆጣው? ተቆጣ እንጂ አለበለዚያ 1000 ዓመት አቀርቅረህ ትቀራለህ ይለዋል። አሁን ይሄ ኸጢቡ ነው። ውጭ ላይ የሚሰማው ወጣት ይወጣል፣ ይሄዳል ወደ ሶሪያ ለመዋጋት ማለት ነው። እሱ ግን የት ነው ያለው? ቁጭ ብሎ ሻይ ይጠጣል። እነዚህ ምን ይባላሉ? ቃዕድያ ይሏቸዋል። ተቀምጠው ሰውን የሚቀሰቅሱ ማለት ነው። ራሳቸው ተቀምጠው ሰውን የሚቀሰቅሱና እንትን የሚሉ ይቺ ራሷን የቻለ ጀማዓ ናት። የምትገርመው ኢብኑ ሐጀር يعدد الفرق الضالة ويعرفها ሲቆጥርና እነዚህን አመፀኛ ቡድኖች እንትን ፊራቆችን ቡድኖችን በሚቆጥርበት ሰዓት ቃዕድያ የሚሉትን እነዚህን ቃዕድያዎችን እነሱን አምጥቷቸዋል። ويعرفها ሲያሳውቅ فيقول القعدية الذين يزينون الخروج መውጣትን ለሰዎች የሚያስጌጡ ናቸው። على الأئمة በኢማሞች ላይ ውጡ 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 እያሉ የሚቀሰቅሱት ናቸው። ነገር ግን ولا يباشرون ذلك እነሱ ግን ቀጥታ ተሳታፊ አይደሉም። ከጀርባ ሆነው ምንድን ናቸው ማለት ነው? ቀስቃሾች ናቸው። ከጀርባ ቀስቃሾች ናቸው። ቀስቃሾች ናቸው። ይሄ ሀዲዩ ሳሪ ሙቀድመት ፈትሕ ልባሪ ላይ እዛ ላይ አምጥተውታል። ገጽ 459 ላይ ማለት ነው። ويقول أيضا معرفا القعدية አልቃዕድያዎችን ሲያሳውቅ እንዲህ ይላል። والقعد ቃዓዶች الخوارج ኸዋሪጆች ናቸው። كانوا ነበሩ እነዚህ ሰዎች ማለት ነው። لا يرون بالحرب በሐርብ ላይ አይታዩም። بل ينكرون على أمراء الجور የጠመሙና ግፈኛ መሪዎች የሚሉትን ሲቃወሙ ነው የሚታዩት። حسب الطاقة እንዲችሉታቸው ይቃወማሉ። ነገር ግን የት አይታዩም? ጦር ሜዳ ላይ አይሳተፉም። ዋናዎቹ ኸዋሪጆች እኮ እንደ እሳት እራት ነው የሚማገዱት ይባላል። ፍርሃት ምናምን ነገር የለም። ይሳተፋል፣ ይገባል፣ ይወርዳል። በቃ ጦር ሜዳ ከዛ ያለው ጦር ለምን እንደ ጎርፍ አይሆንም? ምንም ደንታ የላቸውም። ገብተው ይማገዳሉ፣ ይቀቀላሉ። ኸዋሪጆቹ እንደዛ ናቸው። አሁንም እኮ ብታዩ እንደዛ እኮ ነው። ከላይ ይዘንባል ቦምብ፣ ከታይ ተቀብሯል፣ ከዚህ ይወነጨፋል፣ ካቶሻው ምኑ እንዳለ ይዘንብባቸዋል። ምንም ፍርሃት የሚባል ነገር የለም። በጣም አጂብ ነው። ማለት እንዴት አድርገው እንደሚያንጿቸውና እንዴት አድርገው እንደሚቀርጿቸው ማለት ነው። አቧራቸውን አራግፈው እንደገና ይወጣሉ። ህንፃ ይደረመሳል። ምንም እንደ ጉዳያቸው አይደለም። ያ ሁሉ እንደዛ ሚሳኤል እየዘነበ ከራዳር ውጭ እኮ ነው ራሱ ጀቶቹ የሚበሩት። ከላይ ያ ሁሉ እየዘነበ ከታች ግን ምድር ላይ እነሱ ይታገላሉ። አላህ አክበር እያለ ይታኮሳል። የሚገርም ነው። እንደ መንሃጁ ባይበላሽ ጀግንነቱ ደስ ይላል። አሚር ቢኖር ትክክለኛ ውላተል ኡሙሮች ቢፈቅዱ አሁን የአረቡ ጦር ይሄንኛው የመንግስት ጦር የመጨረሻ ቦቅቧቃ ነው። የመጨረሻ ማለት ነው። እንደ በዘንግ በቀላል ይገቡበታል። በቀላል ይገቡበታል። ሌላ እየመጣ ከምዕራባውያን እየመጣ የምዕራባውያን ራሱ የእግር ጦር አይደለም የሚገጥሟቸው። በምንድን ነው የሚገጥሟቸው? ከላይ ባለ በመሳሪያ ብዛት፣ በመሳሪያ ቀውጢ እና በተለያየ ቴክኖሎጂ ነው እንጂ በምድር በጨበጣ አይቆጣጠሯቸው። አሁን እነዚህ ከአረቡ ውስጥ ራሳቸው ወጥተው ነው። ግን እምነታቸውና የተነገራቸው ነገር እንደው በቃ የመጨረሻ ፍርሃት የሚባል በቃ እንደው ከአእምሯቸው ውስጥ ለቋቸዋል። የለም የመንግስቱ ጦር ይበላል እንደተመቸው ነው። من أجل الجهاد ስላልሆነ ዝም ብሎ ነው የሚንቀሳቀሰው። ያ ስለሆነ በጣም ቦቅቧቃ ነው። በጣም ይፈራል። ጠብድል ጥብድል ነው። ሩጫም አይችልም አይችሉም። እነዚህኞቹ በጣም የሚገርሙ ናቸው። ነገር ግን መንሃጃቸው ላይ የተበላሸ መንሃጅ ነው አካሄዳቸው። ያ ነው አደጋ የሆነው ማለት ነው። والقعد الخوارج ኸዋሪጆች ናቸው። كانوا እነዚህ ኸዋሪጆች ነበሩ። لا يرون بالحرب በጦር ሜዳ ላይ አይታዩም። بل ينكرون على أمراء الجور ግፈኛ ባለስልጣን የተባሉትን ይቃወማሉ። حسب الطاقة እንደሚችሉት ማለት ነው። ويدعون إلى رأيهم ወደ አመለካከታቸው ሰዎችን ይጠራሉ። ويزينون مع ذلك الخروج ከዚህ ጋር ደግሞ መውጣትንና ማፈንገጥን አስውበው ያሳያሉ። ويحسنونه ለሰዎች አሳምረው ያሳያሉ። ምንነትን መውጣትን። ነገር ግን ምን ላይ አይታዩም? ምን ላይ አይታዩም? لا يرون بالحرب أو لا يرون እነሱ አያዩም ነው። لا يرون بالحرب في الحرب በጦርነት ላይ አይታዩም፣ አይሳተፉም። لا يرون አይሳተፉም ነው። لا يرون ብሎ ነው የሸከለው። لا يرون ከሆነ ደግሞ አያዩም በዚህ ማለት ነው። ጦርነት መውጣትን አይፈቅዱም። እነሱ ምንድነው ዝም ብሎ መቀስቀስ የሚባልን ነገር ነው። መውጣትን አያዩም ለራሳቸው ማለት ነው። ሌላውን ግን ይቀሰቅሳሉ። ከእናምጽ እናምጽ እናምጽ እንናገር ምን በንግግር ላይ ብቻ ተሳታፊ ናቸው ማለት ነው። እነዚህ لا يرون بالحرب ጦርነትን አያዩም። بل ينكرون على ولاة أمور الأمراء الجور على ولاة بل ينكرون ይቃወማሉ። على أمراء الجور የግፍን ሰዎች መሪዎች حسب الطاقة እንደቻሉት ይቃወማሉ። ስለዚህ ምንም ብቻ ነው ማለት ነው የሚያመጡት ንግግር ተቃውሞ፣ ንግግር ተቃውሞ፣ ይሄንን ነው የሚያሳዩት። ይሄንን ነው። ويدعون إلى رأيهم ወደ አመለካከታቸው ሰዎችን ይጠራሉ። ويزينون مع ذلك الخروج መውጣትን ያስውባሉ፣ ያስጌጣሉ።
ወዩሐሲኑነሁ ለሰዎች አስውበው ያሳያሉ፣ አሳምረው ያሳያሉ። መውጣት የሚለውም ማለት ነው። በሰዎች ላይ ተቃውሞ ቂም ኑሮህ እየተናገርክ እንድትኖር ያደርጋሉ። ነገር ግን ምንን አያዩ? لا يرون አይታዩም በመውጣት ጦር ላይ። لا يرون أي لا يعتقدون بهذا በምን ማለት ነው? ጂሃድ መውጣትና መዋጋት የሚለውን ነገር አያዩም። እነሱ መናገር ብቻ ነው፣ መበጥበጥ ብቻ ነው፣ ማስተማር መናገርና ሰዎችን መቃወም ይህን ብቻ ነው የሚያውቁ። ቃድያ የሚባሉት ማለት ነው የኸዋሪጅ አይነቶች ናቸው። ተግባባን። ኸዋሪጆች እንግዲህ ይህን አይነት አለባቸው። ብዙ አይነት እኮ ናቸው ኸዋሪጆች፣ ብዙ አይነት ናቸው። ሐሩርያዎች ማለት ነው በጣም ብዙ አይነት ናቸው። ኢባድያዎች አሉ፣ የኸዋሪጅ አይነት ናቸው እነዚህ ሁሉ ማለት ነው። ነገር ግን እነዚህኞቹ ምንድን ናቸው? ቃድያዎቹ ቁጭ ነው የሚሉት፣ ይቀመጣሉ፣ ይናገራሉ። ስለዚህ لا يرون بالحرب ጦርነት ላይ አይታዩም። ولا يرون بالحرب ጦርነትንም አያዩም፣ እነሱ አያምኑበትም። ምንድነው የሚያደርጉት? መናገር ብቻ ነው። መውጣት ማፈንገጥ ራሱ ሁለት አይነት ነው ብለው ለዚህ ነው አሁንም أهل العلم እነ ፈውዛን የሚናገሩት አለ። ኹሩጅ የሚባል ነገር በጦርነት መውጣት አለ፣ በንግግር መውጣት አለ። በጦርነት ትወጣለህ፣ ቀጥታ መንግስትን ይገጥማል፣ ጭቅጭቅ ውስጥ ይገባል፣ ኡማውን ትርምስ ፊትና ውስጥ ይከታል። ወይ ደግሞ ይናገራል ቁጭ ብሎ ይሄ መሪ እንደዚህ ነው፣ ያ መሪ እንደዚህ ነው፣ እንትና የወደቀ ነው፣ እንትና የተኛ ነው እያለ ይቀሰቅሳል ሰው። ይሄ ደግሞ ራሱን የቻለ ኹሩጅ ነው። እንግዲህ ኸዋሪጆች በጦር የሚወጡ አሉ፣ በንግግር ደግሞ የሚወጡ አሉ። በንግግር የሚወጡት እነማን ናቸው? ቃዓድያ በመባል የሚታወቁት ናቸው። نوع من الخوارج ናቸው አለን። كانوا لا يرون بالحرب በጦርነት እንትን አይታዩም ነበር አሉ። لا يرون بالحرب ጦርነትን አያምኑበትም። بل ينكرون على أمراء الجور حسب الطاقة እንደቻሉት በንግግር በጽሁፍ ብቻ በበራሪ ጽሁፍ በዚህ ይቃወማሉ። ويدعون إلى رأيهم ወደ አመለካከታቸው ይጣራሉ። ويزينون እንደዚሁም ያስጌጣሉ። مع ذلك الخروج መውጣትን ማፈንገጥን ማመፅን ይህንን ለሰዎች አስጊጠው ያሳያሉ። ويحسنون ያሰማምሩታል። ተህዚቡ ተህዚብ 8ኛው ሙጀለድ 114ኛው ገጽ ላይ ያስቀምጠውታል ሸኽ ማለት ነው። والقعدية ቃዕድያ فرقة من الخوارج ከኸዋሪጅ ራሷን የቻለች ብርጌድ ናት። فلا يظن ظان ተጠራጣሪ እንዳይጠራጠር أن الخوارج هم الذين يخرجون بالسيف ኸዋሪጆች ማለት እንደው በሰይፍ ብቻ የሚወጡ እንዳይመስለ لقتال الحاكم ሐኪሙን ገዢውን ለመዋጋት فقط እንደው ገዢን ለመዋጋት ብቻ መሳሪያ ሰይፍ ይዘው የሚወጡ ብቻ እንዳይመስለ። فتنبه እዚህ ላይ ጠንቀቅ በል ይላሉ። በንግግርም የሚወጡ አሉ ቁጭ ብለው። አግባባን አይደል? ይህ አይነትም አለ በንግግርም ሰዎችም። يقول ابن حجر رحمه الله አሁንም في هدي الساري ላይ እንዲህ ይላሉ 460ኛው ገጽ ላይ وهو يذكر أسماء بعض الرجال ከፊል ሰዎችን ሲጠቅሱ ማለት ነው። ከፊል ሰዎችን ሲጠቅሱ ምን አይነት ሰዎችን? የቃዕድያ አባል የሆኑ ሰዎችን ሲቆጥሩ ማለት ነው። الذين رموا في عقيدتهم በዓቂዳቸው ላይ የተተቹና ዓቂዳቸው ላይ ችግር አለባቸው ተብለው የተጠቀሱ ሰዎችን ሲዘረዝሩ አንዱ ማን ቆጥረውታል? ዕምራን እብኑ ሐጣን፣ ዕምራን እብኑ ሐጣን የሚባለውን ማለት ነው። ሐጣን ሐጣን ይሉታል። እና ይህን ሰውዬ ቆጥረውታል። رمي برأي القعدية ረእይ አልቃዓድያን የኸዋሪጆችን አመለካከት ያስብ ነበረ። من الخوارج رمي ይህ ሰው ተተችቷል። ይህ ሰው ምን ተብሏል? ተወግዟል፣ ተነግሮበታል። ምን برأي القعدية የቃዕድያዎችን ረእይ አለው አመለካከት አለው ተብሎ من الخوارج። የሚገርም ሰው ነው። መጀመሪያ ትልቅ ሰው ነበር፣ እውቀት አለው ተብሎ የሚታሰብና ታላቅ ሰው የሚባል ነበር። ተዘወጀ ኻሪጅየተን የሆነችን ኻሪጅያ ሴት አገባ። ኸዋሪጅ من الخوارج የነበረ ሴት አገባና እመልሳታለሁ አለ። መጨረሻ ላይ ሲያስተምር ሲያስተምር ما أقنعها بل أقنعته እሷው አዞረችው፣ ቀየረችው። ኋላ ላይ በቃ እንዳለ የሚገርም የሚገርም ስድብ ሐታ እና አልይን ሳይቀሩ ውረፋ ገባ። መጨረሻ ላይ ተከረበተ፣ ተገለበጠ፣ ኻሪጅይ ሆነ። መጨረሻ ላይ ዩሱፍ ብኑ ሐጃጅንም ሰድቦ ከኢራቅ ወደ አማን ወደ እንትና ማለት ነው ወጣ፣ ተደብቆ አምልጦ ግጥም ገጥሞበታል። እኔ ላይ ብቻ ነው አንተ አሰድነት ያንተ አሰድነት ብሎ ማለት ነው። ጦር ሜዳ ላይማ ሰጎን ነህ ብሎታል። ሰጎን በጣም ፈሪ ነው፣ ሞኝ ነው። ሰጎን የሚባለው እንስሳ ሰጎን ነህ ጦር ሜዳ ላይ እኔ ላይ ነው አንተ አንበሳነት ብሎ ግጥም ገጠመና እንደው ጭፍጭፍ አድርጎት አመለጠ። ኢባድያ ሆኖ አማን ነው የሞተው። የሞተውም በዛው በሄደበት ፈልጎት ነበረ፣ አስፈለገው፣ ያዙት ተብሎ ቢፈለግ ቢፈለግ መጨረሻ ላይ ያው ሞተ።
እና ይሄ ሰውዬ አስሉ ደህና ነበረ። መጨረሻ ላይ ግን የቃዕድያዎችን አመለካከት አመጣ፣ ተቀየረ። ዘውጀቱ ናት የቀየረችው ይባላል። ስለዚህ ሴት የማትሰራው ነገር የለም። ደግሞ የሚገርመው አያምርም አያምርም ይባላል። ጎራዳ ነው፣ አያምርም። ያገባት ሴት ደግሞ በጣም ቆንጆ ናት። እንደው ትኩር ብሎ አንድ ቀን ሲመለከታት ምን ነው እንደው አየኸኝሳ ምናምን ነገር እያለችው እንደው አላህ Subhanahu Wa Ta'ala አጋጥሞናል እኮ እንደው ማሻአላህ አላህ ሰጥቶን፣ አዎ አልሐምዱሊላህ አላህ Subhanahu Wa Ta'ala ትልቅ ውለታ ውሎልናል፣ እንደው ጀነትንም አላህ Subhanahu Wa Ta'ala ይሰጠናል ብዬ አስባለሁ አለች። ለምን አንደኛ እኔን ለአንተ አላህ Subhanahu Wa Ta'ala ሰጥቶሃል። ያው አንተ በማመስገን እኔ ቆንጆ ስለሆንኩ ማለት ነው። እኔም ደግሞ አንተን እያየሁ ሶብር በማድረግ አስጠላለህ እያለች እና በእሷ ፊትና ውስጥ ገብቶ ተቀየረ። ይሄንን ይናገሩበታል ብዙ በዛ አይነት መልክ ላይ ነበር። ወልቃዕድየቱ ቃዕድያ ጋሊበን ብዙ ጊዜ አኽጠሩ ሚነል ኸዋሪጅ አንፉሲሂም ከኸዋሪጆቹ አደገኛ የሚሆኑበት ጊዜ አለ። ሰይፍ ይዘው ከሚወጡት ኸዋሪጆች ፊርቀቱ ሚነል ኸዋሪጅ እኮ ናት፣ አው ጣኢፈቱን ሚነል ኸዋሪጅ ናት አይደል? ከኸዋሪጆች ናት። ነገር ግን የምትብስበት ጊዜ ደግሞ አለ። ጋሊበን አኽጠር ሚነል ኸዋሪጅ አንፉሲሂም ከኸዋሪጆች ከራሳቸው የሚበልጡበት ጊዜ አለ። إذ إن الكلام ምክንያቱም ንግግር وشحن القلوب ልብን መጠቅጠቅ وإثارة العامة ህዝብን መቀስቀስ على ولاة الأمر በባለስልጣን ላይ له أبلغ الأثر ከባድ የሆነ ተጽዕኖ አለው في النفوس ነፍሶች ውስጥ። ይሄንኛው ሰይፉን ይዞ አላህ አክበር ብሎ በረሃ ይገባል። እነዚህ ግን መስጊድ ውስጥ ሆኖ ነው የሚቀሰቅሱት። የትኛው ነው ታዲያ أبلغ? በጣም ከባድ እኮ ቀስቃሾች እኮ ናቸው። ህዝብ መካከል ላይ አይወጡ ወይ ሰይፍ ይዘው ቢወጡ ተገነጠሉ ይባላል። እነዚህ ግን ንግግር ብቻ ነው ፈውዳ ውስጥ ውስጡ መበጥበጥ ማለት ነው። ያ አላህ እዚህ ነው أبلغ አንዳንድ ጊዜ أخطر من الخوارج أنفسهم ከራሳቸው ከኸዋሪጆች የባሱ ይሆናሉ። إن الكلام ምክንያቱም ንግግር وشحن القلوب ልብን መጠቅጠቅ وإثارة العامة አማውን ማህበረሰብ እንደዚሁ መቀስቀስ على ولاة الأمر በባለስልጣን ላይ له أبلغ الأثر ከባድ የሆነ ተጽዕኖ አለው። في النفوس በነፍስያ ላይ ከባድ የሆነ ተጽዕኖ አለው። وخاصة በተለይም إذا خرج من رجل بليغ بليغ የሆነ ምጡቅ የሆነ ንግግር መናገር የሚችል متكلم በጣም ተናጋሪ مفوه የሆነ ማለት ነው። ቀልጣፋ የሆነ ሰው يخدع الناس بلسانه በምላሱ ሰዎችን የሚያታልል ሰው እንደዚሁም ደግሞ وتلبسه بالسنة በሱና ውስጥ የገባ መምሰሉ ይሄ ሰዎችን በጣም ያታልላል። وخاصة በተለይ ጉዳቱ በጣም የጠነከረ ይሆናል። إذا خرج ከወጣ ማለት ነው። ይህ ንግግር ከወጣ፣ ይህ አስተምሮት ከወጣ፣ ይህ ቅስቀሳ ከወጣ من رجل بليغ ርቱዕነት ያለው ሰው ማለት ነው። በጣም ፈጢንና ቀልጣፋ የሆነ ገለጻ የሚችል ሰው متكلم ተናጋሪ የሆነ ንግግር ማዝነብ የሚችል አካል يخدع الناس بلسانه በምላሱ ሰዎችን የሚያታልል የሆነ ሰው እሱ በሚናገርበት ሰዓት ማለት ነው። እንዲሁም وتلبسه بالسنة በሱና የለበሰ ሱና ውስጥ ያለ የመሰለ ሰው ሲናገር ይህ በጣም በጣም አደጋ ነው ማለት ነው። በጣም ሱና የለበሰ የመሰለ ሰው ይሄ አካል ሲናገር በጣም አደጋ ነው፣ ይሸውዳል፣ ያታልላል ብዙ ሰውን ማለት ነው። روى أبو داود في مسائل الإمام أحمد رحمه الله الله ይዘንላቸውና رحمهم الله አቡ ዳውድ في مسائل الإمام أحمد ስለ ኢማሙ አሕመድ ስለሳቸው ሁኔታ ሲናገር እንዲህ ብሎ ተናገረ። عن عبد الله بن محمد الضعيف ማለት ነው رحمه الله أنه قال እንዲህ አለ። قعاد الخوارج የኸዋሪጅ ቃዓድ የሚባሉት እነዚህ ቀስቃሾች هم أخبث الخوارج ይህም ብሎ ተናገረ። هم እነሱ أخبث الخوارج ከኸዋሪጆች የቆሸሹ ናቸው። እነዚህ በጣም አደገኞች ናቸው። እነዛንኞቹ የኸዋሪጅ አይነቶች ጦርን ቀጥታ መግጠም ነው እነሱ። እነዚህኞቹ ግን በምላሳቸው ነው የሚቀሰቅሱት። በጣም አደጋ ነው። በጣም አደጋ ናቸው። قعاد الخوارج የኸዋሪጅ ቃዓዶች ምንድን ናቸው አሉ? أخبث الخوارج ከኸዋሪጆች ውስጥ ቆሻሾቹ ናቸው። ራሳቸው ምንድን ናቸው? ምንድን ናቸው? ራሳቸው ኸዋሪጆች ናቸው።
88ኛ ጥያቄ ጨረስኩ አይደለም? 88ኛ ጥያቄ፣ ما هو الواجب على الدعاة وطلبة العلم لولاة الأمر؟ ما هو الواجب ግዳጁ ምንድን ነው አሏቸው። على الدعاة በዳዒዎች ላይ የሚጠበቀውና ግዳጁ ምንድን ነው? وطلبة العلم በተማሪዎችም ላይ የሚጠበቀውና ግዳጁ ምንድን ነው? لولاة الأمر ለባለስልጣናት የሚጠበቅባቸው ነገር ምንድን ነው? ዱዓቶችና طلبة العلم ዎች አሏቸው። جواب: الواجب على الدعاة إلى الله عز وجل ወደ አላህ سبحانه وتعالى ተጣሪ የሆኑ ሰዎች የሚወጅብባቸውና ከነሱ የሚጠበቀው العمل على جمع كلمة المسلمين የሙስሊሞችን አንድነት በመጠበቅ ላይ ተሳታፊ ሊሆኑ፣ العمل መስራት፣ على جمع كلمة المسلمين የሙስሊሞችን ንግግር መሰብሰብ፣ አንድ ማድረግ፣ አንድ ሐሳባቸው የተለያየ እንዳይሆን ወደ አንድነት ጥሪ ማድረግ። ይሄ ነው ከ طلبة العلم ና ከዱዓቶች የሚጠበቀው። እንደዚሁም وإبطال خطط الكفار የካህዲያኖችን ፕላን እሱንም ማምከን፣ ያ ነው የሚጠበቀው። وإبطال ማምከን፣ وإبطال خطط الكفار والمنافقين የመናፍቃንንና የኩፋሮችን የነሱን እንትን የነሱን ምን ማለት ነው ፕላናቸውን ማምከን። الذين እነዛ ከሃዲያኖችና ሙናፊቆች يريدون تفكيك المجتمع المسلم የሙስሊሙ ማህበረሰብ መፈረካከስ የሚፈልጉና ዓላማቸው የሆነ፣ وزرع العداوة እንደዚሁም ጸብን መዝራት፣ والأحقاد ቂምንም بين المسلمين በሙስሊሞች መካከል እርስ በርስ ለማባላት ዓላማቸው ግብአታቸው እንደዚህ የሆኑትን የሙናፊቆችን የነሱን ግብአትና የነሱን ተንኮል የነሱን ፕላን ማምከን። ይህ ነው የሚጠበቀው ከዱዓቶች። እየለጠጡ እርስ በርስ እየተባሉ ሌላ ለነዛኞቹ ቅዋ መስጠት ሳይሆን ይሄ ነው መደረግ ያለበት። የሚጠበቀው ምንድን ነው? አንደኛ العمل على جمع كلمة المسلمين የሙስሊሞችን አንድነት በመጠበቅ ላይ መስራት፣ وإبطال خطط الكفار የካህዲያኖችን ፕላንና والمنافقين የሙናፊቆችን ፕላን ምን ማድረግ ማምከን። ይህ ነው የሚጠበቀው። الذين እነዛ ሙናፊቆች ይሄ ባህሪያቸው ነው። الذين እነዛ ሙናፊቆችና ኩፋሮች የሚባሉት يريدون تفكيك المجتمع المسلم የሙስሊሙ ማህበረሰብ መፈረካከስ የሚፈልጉ የሆኑ፣ وزرع العداوة ተፍኪክን የሚፈልጉ፣ وزرع العداوة ጠላትነትንም መንዛት መዝራት፣ والأحقاد ቂምንም بين المسلمين በሙስሊሞች መካከል እርስ በርሳቸው እንዲባሉላቸው፣ እርስ በርሱ ይታኮሳል፣ መሳሪያ ያቀርባሉ። እነሱ እንዳይሸናነፍ ያደርጉታል፣ ሚዛን እንዲጠብቅ እንዲያልቅላቸው በደንብ ማለት ነው። አንዱ ካሸነፈማ አንዱ ይቆጣጠራል። መጨረሻ ላይ ካለቀና አቅሙ አሁን ከዚህ በኋላ 20 ዓመት 30 ዓመት ተመልሰው መቋቋም አይችሉም የሚሉበት ደረጃ ሲደርሱ የነሱን አመለካከት ያስተምርልናል ያሉትን ጉልበት እንዲያገኝ የተለያየ መሳሪያ ያቀርባሉ። ረዳም ያደርጉትና ወደ ስልጣን ይመጣል። ስለነሱ ሲሰብክ ይኖራል። ጥሩ ናቸው እንከተላቸው እያለ ማለት ነው። ይህንን ያደርጋሉ። ስለዚህ የነዛ ዓላማ ይሄ ነው። የነማን ማለት ነው? የነማን ዓላማ? የኩፋሮችና የሙናፊቃኖች ዓላማ ይሄ የሆነ ዓላማቸው ይህ የሆኑ አካላቶች የነሱን ፕላን ማምከን ነው የሚጠበቀው። ويجب عليهم በዱዓቶችና በ طلبة العلم ላይ ይወጅባል حث المسلمين ሙስሊሞችን መቀስቀስ፣ والفصل ዓላማቸው ፍላጎታቸው ምን የሆነ تفكيك وزرع والفصل መለየት بين المسلمين በሙስሊሞች መካከል መነጣጠል وبين قيادتهم በአመራሮቻቸው መካከል መነጣጠል፣ በህዝባቸውና በአመራሮቻቸው መካከል መነጣጠል የሆነ ፍላጎታቸው የነሱን ዓላማ የነሱን ፕላን ማምከን ማለት ነው። ይሄ ነው የሚጠበቀው። ተግባባን አይደል? والذين እነዛ يريدون تفكيك መበታተን وزرع መዝራት والفصل መበታተን ማለት ነው። زرع العداوة እዚህኛውም ጋር ማገናኘት ትችላላችሁ። ነገር ግን مستقل አድርጎ ነው ያመጣው። እንትና ኮማ አድርጎበታል። ኮማ ካደረገው የምታጥፈው ዋናው ላይ ነው። ዓላማቸው ምንድን ነው? تفكيك وزرع እንደዚሁም والفصل بين المسلمين ሙስሊሞችን መለያየት የሆነ ዓላማቸው፣ وزرع العداوة والأحقاد بين المسلمين والفصل وزرع الفصل መለያየትን መዝራት በሰው መካከል። እዛኛው ላይ ብታደርገው ግን የተሻለ ነው። እና ፍላጎታቸው تفكيك المجتمع ማህበረሰብን መፈረካከስ የሆነ وزرع العداوة ጥላቻን መዝራት የሆነ አላማቸው፣ والأحقاد እንደዚሁም ደግሞ ሕቅድንም ቂምንም መዝራት بين المسلمين በሙስሊሞች መካከል፣ والفصل መለያየትን የሚፈልጉ የሆኑ بين المسلمين በሙስሊሞች መካከል وبين قيادتهم በሙስሊሞችና وبين قيادتهم በአመራሮቻቸው መካከል ማለት ነው። በአመራሮቻቸው መካከልና በህዝቡ መካከል መለያየት የሆነ አላማቸው የእነሱን ፕላን ማምከን ይሄ ነው የሚጠበቀው። ويجب عليهم በዱዓቶች ላይና በእንትኖች ላይ ይጠበቃል። ምን ይጠበቃል? በ طلبة العلم ላይ حث المسلمين ሙስሊሞችን መጎትጎት على الاجتماع በአንድነት፣ والتآلف በመግባባት፣ والنصيحة እንደዚሁም ምክር በመስጠት لولاة الأمور ለባለስልጣናት ምክር በመስጠት በዚህ ላይ ሙስሊሞችን መጎትጎት ይህ በእነሱ ላይ የግድ ነው ማለት ነው። አሁንም ويجب عليهم ይወጅብባቸዋል። በእነማን ላይ? በዱዓቶች ላይ ምን ምን حث المسلمين على الاجتماع والتآلف ሙስሊሞች እንዲግባቡና እንዲሰባሰቡ አንድነታቸው እንዲጠበቅ والتآلف እንዲግባቡ ማድረግ፣ ልባቸው እንዲስማማ እንዲግባቡ ማድረግ በዚህ ላይ ይህንን ቅስቀሳ ማድረግ ይወጅብባቸዋል። እንደዚሁም والنصيحة ምክር መስጠትም ይወጅብባቸዋል። እነማን? ራሳቸው እነዚህ ዱዓቶች እነሱን ነው አሁን የያዝነው ዋና አድርገን። አለበለዚያ ሙስሊሞች እንትን እንዲሉ ለሰዎች እንዲመክሩ ማለት እንችላለን። ነገር ግን والنصيحة ነው የሚሆነው፣ ይሄ ነው ዋና። والنصيحة ምክር መስጠት የግድ ነው። لولاة الأمور ለባለስልጣናት በእነማን ላይ? በእነማን ላይ? በዱዓቶችና በ طلبة العلم ላይ ማለት ነው። በ طلبة العلم ላይ حث المسلم ይወጅብባቸዋል። ይሄ ነው በእነሱ ላይ ግዳጁ። والنصيحة لولاة الأمور ለባለስልጣናት ምክር መስጠት ይወጅብባቸዋል። ዱዓቶች ይሄ ነው እነሱ ላይ የግድ የሚሆን። وإعانتهم على الحق በሐቅ ላይ ደግሞ ሙስሊሞችን ማገዝ እንደ እንትኖችን ولاة الأمور ኦችን ማገዝ። والنصيحة لولاة الأمور ለ ولاة الأمور ኦች ምክር መስጠት ዱዓቶች ናቸዋ፣ ቀረብ ይላሉ ከተራው ማህበረሰብ እነሱ ይሻላሉ። وإعانتهم على الحق በሐቅ ላይ ማገዝ እነማንን? መሪዎችን በሐቅ ላይ ማገዝ፣ በሐቅ ላይ ማገዝ። ይሄም ከዳዒዎች የሚፈለግ ነው። ለምን ዳዒዎች ብዙ ስራ ይሰራሉ እኮ፣ ብዙ ስራ ይሰራሉ ለ ولاة الأمور ኦች። ዳዕዋ በሚያደርጉበት ሰዓት ማህበረሰቡን ያገኙታል፣ ህዝቡን ያገኙታል። ከህዝቡ ጋር በየመንደሩ ይገናኛሉ። ስለዚህ እነሱ ሊረዷቸው ሊያግዟቸው ምንድነው የጎደለው ወደ ላይ እኛ እንድናስተላልፍላችሁ እያሉ በዛ አይነት መልክ ማገዝ ይችላሉ። ባለስልጣናቶቹን መርዳት ማገዝ፣ وإعانتهم على الحق በሐቅ ላይ ሊረዷቸው፣ በሐቅ ላይ ሊረዷቸው፣ وإرشادهم إلى الخير ወደ ኸይር ሊመሯቸው፣ ወደ ኸይር ሊያመላክቷቸው ولاة الأمور ኦችን فيما بينهم وبينهم በእነሱና በህዝባቸው መካከል ማለት ነው። دون تشهير ባይሆን የሚመክሯቸው የሚያግዟቸው የሚረዷቸው እንደዚሁም ኢርሻድ የሚያደርጓቸው ወደ ኸይር የሚመሯቸው دون تشهير ያለማሳወቅና ያለማጋለጥ፣ أو تعنيف ወይ እነሱን ደግሞ ያለ ማደናበር ማለት ነው። እነሱን ኃይለ ቃል ያለመጠቀም፣ አላህን አትፈሩም እንዴ እንዴት እንደዚህ ትሰራላችሁ እያሉ አይደለም። ተዕኒፍ ሳያደርጉ እልህ ውስጥ እንዳይገቡ መሪዎቹ፣ ተሽሂርም ሳያደርጉ ህዝብ መካከል ኹጥባ እየኸጠቡ ሳይሆን ማለት ነው። እና በትክክል ሊመክሯቸው ይሄ ይገባል ይጠበቃል ማለት ነው። ገብቷችኋል? ይሄ وإرشادهم إلى الخير فيما بينهم وبينهم በእነሱና በእነሱ መካከል በእነማን መካከል ማለት ነው? በራሳቸው በዳዒዎቹ በዱዓቶቹና በባለስልጣናቱ መካከል ተደብቀው በህዝብና በረዕያዎቹ መካከል ሳያጋልጡ ማለት ነው። ሳያጋልጡ ሊመክሯቸው فيما بينهم وبينهم فيما بين الدعاة وبين ولاة الأمور እዛው እርስ በርሳቸው ማለት ነው። ያ ማለት እንዴት دون تشهير ሳያጋልጡ እነዚህ መሪዎቻችን አላህን አይፈሩም እንደ ለምን እንደዚህ ያደርጉናል ብለህ ለህዝብ ከተናገር ሰዎቹን እየመከርካቸው ሳይሆን እያጋለጥክ ነው። በዚህ መልክ እንዳይሆን ማለት ነው። دون تشهير أو تعنيف ወይ ደግሞ እልህ ውስጥ አለማስገባት፣ ኃይለ ቃል አለመጠቀም። قال تعالى አላህም ብሏልና فقولا له ለፈርዖን በሉት አላቸው ሙሳንና ሃሩንን። فقولا له ተናገሩት፣ አናግሩት፣ ተናገሩት قولا لينا ለዘብ ያለ ንግግር لعله يتذكر أو يخشى እንዲገሰጽና እንደው እንዲፈራ ዘንዳ እንዲመከር ዘንዳ ይላል አላህ سبحانه وتعالى ማለት ነው። ለማን? ለፊርዓውን። أكفر على وجه الأرض እንግዲህ ፊርዓውን ነው። مات على كفره የሞተ ሰው ነው። ግን ለሱ እንኳ ራሱ እንደዚህ በሉ ተብለዋል እነዚህ ታላላቅ ነብያቶች ማለት ነው። አላህ እንደዛ አዟቸዋል። ስለዚህ ولاة الأمور ኦች መቼም ከፊርዓውን የበለጠ ላይሆን ይችላሉ። ያ الذي كان يقتل أبناء بني إسرائيل የበኒ እስራኤልን ወንድ ወንድ ልጆችን ሲገድል ሲጨፈጭፍ የነበረ፣ ሴቶችን ሲያስቀር የነበረ፣ እጅግ ጨካኝ አረመኔ የነበረ አካል ነው። ለሱ እንኳ فقولا له قولا لينا ለዘብ ያለ ንግግር፣ ለስለስ ያለ ንግግር ተናገሩት፣ አናግሩት በዚህ መልክ لعله يتذكر أو يخشى እንዲገሰጽና እንዲመከር ዘንዳ። لعل ሊተረጅ ትሆናለች ከሰው ልጅ አንጻር። لعل ለአላህ سبحانه وتعالى ለተረጅ አትሆንም። كما يقول ኢብኑል ቀይም رحمه الله፣ ሌሎችም ኑሓቶችም ይሄንን ነው የሚሉት ብዙዎቹ ማለት ነው። ተረጅ አድርገው እንዲመከሩ ይከጀላልና፣ እንዲፈራ ይከጀላልና፣ እንዲገሰጽ ይከጀላልና ብለው ይላሉ። ይሄ ይከጀላልና ብለን ከፈሰርን ለሰው ልጅ ነው፣ ለአላህማ የተረጋገጠ ነው እንደማይሰጥ። ተግባባን አይደል? ይከጀላል አይባልም። አላህ ዘንድ የሚከጀል አይደለም። ለምን? كل شيء مكتوب፣ ሁሉ ነገር አልቋል እኮ ተጠናቋል። ፊርዓውን እንደማያምን የታወቀ ነው። ነገር ግን የዳዕዋን ፍሰት እነሱም ለሁሉም ዳዕዋ ማድረስን አላህ Subhanahu Ta'ala ያዘዘው ነገር ነው። ይደርሳል ለሁሉም፣ ኢቃመተል ሑጃ ይደረጋል። ስለዚህ ለነሱ አንጻር ለዓለ ምን ትሆናለች? ለሰዎቹ አንጻር አያውቁምና ምን ትሆናለች? ተረጅ ትሆናለች። አላህ Subhanahu Ta'ala ደግሞ ተዕሊል አድርገው ነው የሚፈስሩት። እንደዚህ እንዲሆን ዘንዳ፣ እንዲፈራ ዘንዳ፣ እንዲገሰጽ ዘንዳ ያልኩ ለዓለኩም ቱፍሊሑን አለ። ለዓለሁም ዩፍሊሑ ለዓለሁም የተቁን እንዲፈሩ ዘንዳ፣ ስኬታማ እንዲሆኑ ዘንዳ ብለህ ነው የምትለው። ይሄ ምንድነው? ተረጅ አይደለም። እንዲሆን ዘንዳ ማለት ምንድነው? ታዕሊል እኮ ነው። ታዕሊልያ ነው። በታዕሊልያ ነው የምትፈሰረው። እንደዛ ነው መፈሰር። ቁርአኑ ምራይ ሲፈሰር ራሱ በታዕሊልያ ነው ብዙዎቹን የምንፈስራቸው። ተግባባን አይደል? ለሰው ልጅ ሲሆን ብቻ ነው ምንም የሚሆነው ተረጅ የሚሆነው እያልኳችሁ ነው። እና عند الله للتحقيق ተከተሉ። 239 አይደለም 238 والنصيحة لولاة الأمور ከሚለው ነው የወጣው። ለውላተ الأمور መምከር ይሄ ነው የሚወጅብባቸው። ሙስሊሞችን መሰባሰብ እንዲሰባሰቡና እንዲግባቡ ቅስቀሳ ማድረግ፣ والنصيحة لولاة الأمور ለባለስልጣናት ደግሞ ምክር መስጠት። وهذا التوجيه ይህ ተውጂህ ይህ አስተምህሮትና አቅጣጫ ማሳየት ማለት ነው። ይህ ምክር ልገሳ والإرشاد እንደዚሁም ደግሞ ቅን መስመር ማሳየትና ተውጂህ ምክር መለገስ للمجتمع ለማህበረሰቡ እነማን ናቸው የሚሰጡት ብለናል። እነማን ናቸው የሚሰጡት? ዱዓቶቹ አይደል? ዱዓቶች ናቸው። وهذا التوجيه ይህ ምክር ልገሳ والإرشاد ይህ ጥሩ መስመርና ቀጥተኛ መስመር ማሳየት ጥቆማ للمجتمع ለማህበረሰቡ ينبغي أن يكون ሊሆን ጥሩ ነው። في خطب الجمع በጁሙዓ ጁማዕ ነው በጁሙዓዎች ኹጥባዎች ላይ ሊሆን والمحاضرات العامة አጠቃላይ በሆኑ ሙሐደራዎች ላይ ቢሆን ጥሩ ነው። ምኑ ተውጂሁ ሰዎች እንዲግባቡ፣ ሰዎች እንዲመካከሩ፣ ሰዎች ለውላተል ኡሙሮቻቸው ታዛዥ እንዲሆኑ የምታደርገው ዳዕዋ ሁለት ሰው ሰብስበህ ዝም ብለህ record ብቻ ሳይሆን ለህዝብ ቢሆን ጥሩ ነው። ጥቅሙ በጣም የጎላ ይሆናል። ينبغي أن يكون ሊሆን ይገባል። እምን ላይ? في خطب الجمع ጁሙዓ ኹጥባዎች ላይ والمحاضرات العامة አጠቃላይ የሚደረጉ የዓማዎች ለዓማው ህብረተሰብ የሚደረገው አጠቃላይ ማሐደራ እዛ ላይ حيث يكون الجمع أكثر ጀማዓው በጣም ብዙ በሚሆንበት ሰዓት የዛን እንደዛ ቢሆን ጥሩ ነበር። حيث يكون الجمع أكثر والفائدة أعم እንደዚሁም ደግሞ ጥቅሟም በጣም አዳራሽ በሚሆንበት ጊዜ ጀማዓውም ብዙ በሚሆንበት ጊዜ ጥቅሙም በጣም የጎላና ሁሉን የሚያካትት በሆነበት ጊዜ ቢሆን ጥሩ ነው። ጥሩ ነው። ምኑ ኢርሻድ የሚሰጠው ለህዝብ ኢርሻድ ስትሰጥ እኮ በህዝብና በመሪዎቻቸው መካከል ምን ልታደርግ ነው? ልታግባባ ነው። ህዝብና ህዝብን ልታግባባ ነው። በህዝብና በረዕያ በራዒና በረዕያ መካከል ልታግባባ ነው። እነዚህ ምክሮች ተውጂሃቶችና ኢርሻዳቶች ቢሆኑ ጥሩ ነው። ينبغي أن يكون في خطب الجمع والمحاضرات العامة ቢሆን ጥሩ ነው። ህዝብ ብዛት ስለምታገኝ حيث يكون الجمع أكثر እኮ አለ። ህዝቡ በጣም ብዙ በሚሆንበት ጊዜና والفائدة أعم ጥቅሙም ሁሉን ያካተተ በሚሆንበት ጊዜ ቢሆን ጥሩ ነው። بدلا من الخطب በኹጥባዎችና والمحاضرات الحماسية الثورية التي تثير العداوة بدلا በቅያሬ من الخطب ከኹጥባዎች በተሻለ በምን አይነት ኹጥባ والمحاضرات ومحاضرات الحماسية ሐማስያ የሆነ ማለት ነው። ሐማስያ እልህ ወኔ ቀስቃሽ በሆነ ሳይሆን الثورية አብዮት አብዮት የሚል التي تثير العداوة ጥላቻን የምታሰራጭ على ولاة الأمور በባለስልጣን ላይ ጥላቻን በምትቀሰቅስ ኹጥባ ሳይሆን ሙሐደራ ባለበት የጁሙዓ ኹጥባዎች ላይ ለፋኢዳው በሚጠቅም የሆነ ኢርሻድ ተውጂህ ቢደረግ ጥሩ ነው። ሐማስያ ሳይሆን ማለት ነው። ሐማስያ የሚያደርጉ አሉ። ሐማስያ አይጠቅምም፣ ያባላል፣ ያጫርሳል፣ ጥሩ አይደለም። በደለን በዛ ቅያሬ ቢደረግ ጥሩ ዳዕዋ ቢደረግ ኢርሻድ እንደዚህ ምልከታ ተውጂህ ለኡማው በተለይ ደግሞ የጁሙዓ ኹጥባዎች ላይ እንደዚሁም ደግሞ ሙሐደረተል ዓማ ላይ ጥሩ ነገር በዚህ ተሳትፎ ቢያደርጉ በጣም ኸይር ነው። ይሄ ጀማዓው በተለይ በጣም በተሰበሰበበት ጊዜና ጥቅሙ አዳራሽ አካታች በሆነበት ሰዓት ቢደረግ ጥሩ ነው። በደለን ቅያሬ ስለዛ ማነው ስለየቱ من الخطب ኹጥባ ከሚደረግ ይልቅ والمحاضرات ሙሐደራ ከሚደረግ ይልቅ الحماسية ወኔ ቀስቃሽ الثورية ወደ አብዮት የሚቀሰቅስ እንደዚህ ከሚደረግ ይልቅ التي تثير العداوة ጸብን የምታነግስ على ولاة الأمور ለባለስልጣናት ጥላቻን ከምታነግስና እንትን ወኔ ቀስቃሽ ከሆነ ኹጥባና ሙሐደራ ይልቅ ቀዝቀዝ ያለ በረድ ያለ አቅጣጫ የሚያቅ ብስለት ያለበት እንደዚህ አይነት ሙሐደራና ዳዕዋ ቢደረግ በጣም ጥሩ ነው። ተውጂህ ማለት እንግዲህ ይሄ ግልጽ ነው አይደል? ይሄ ቀስቃሹ ቢደረግ አደጋ ነው፣ ሌላ ጥቅም የለውም። كما ينبغي لهذا التوجيه ለዚህ ተውጂህ እንደሚገባ ሁሉ أن يكون في المدارس ትምህርት ቤት ሊሆን እንደሚገባው ሁሉ እዚህም ደግሞ ጁሙዓ ኹጥባዎችና ሙሐደረተል ዓማ ላይ ቢሆን ጥሩ ነው። كما ينبغي እንደሚገባ ሁሉ لهذا التوجيه ለዚህ ተውጂህ أن يكون في المدارس መድረሳዎች ትምህርት ቤት على جميع مراحلها በየትምህርት እርከኑ ማለት ነው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ታላቅ ተቋም፣ ኮሌጆች፣ ዩኒቨርሲቲዎች፣ ማዓሃዲዎች አሉ አይደል? የትምህርት እንትን መራሂል አይነቶች በዛ ላይ ሁሉም ላይ ቢሰጥ ማለት ነው። ሁሉም ላይ ቢሰጥ ውላተል ኡሙሮችን መታዘዝ ኸይር ነው። ምክንያቱም የተማረ ኃይል ነው አደገኛ የሚቀሰቅሰው ሰውን። ተማሪ ሆኖ የተስተካከለ ከሆነ ጥሩ የተስተካከለ አመለካከት ይኖራል። አለበለዚያ የተበላሸ ከሆነ ተማሪ ስለሚገናኝ ለብጥብጥም አሁን ከትምህርት ቤት ነው የሚነሳው ብዙ ጊዜ ብጥብጥ ብዙ ጊዜ ማለት ነው። كما ينبغي لهذا التوجيه ለዚህ ተውጂህ እንደሚገባ أن يكون في المدارس በትምህርት ቤት ቢሆን على جميع مراحلها እንደ ደረጃ እርከኑ ማለት ነው። وتربية النشء على محبة ولاة الأمور وتربية النشء ትውልድን ማሳደግ على محبة ولاة الأمور ውላተል ኡሙሮችን እየወደዱ واحترامهم እያከበሩ እንዲያድጉ ይህንንም ማድረግ ይህንንም ማከናወን። وتربية النشء النشء ማለት ምንድነው? ትውልድ ማለት ነው። تربية النشء ማለት ትውልድን ማሳደግ በምን ላይ ማሳደግ? على محبة ولاة الأمور ባለስልጣንን እንዲወዱ አድርጎ واحترامهم እንዲያከብሩ አድርጎ ማሳደግ وعدم تنقصهم እነሱን ባለመተቸት ላይ ማሳደግ ትችት እንዳይለምዱብን لأن تنقصهم ምክንያቱም እነሱን እንትን ማለት ማነወር እነማንን ውላተል ኡሙሮችን يفضي ያደርሳልና إلى عدم السمع والطاعة አለመስማትና ወደ አለመታዘዝ ያደርሳልና بالمعروف በመልካም። فإذا حدث ذلك ይህ ከተከሰተ ከመጣ ደግሞ فإن الفوضى تعم ፈውዳ ሁሉን ያካተተ ይሆናል። ፈውዳው ብጥብጡ فإن الفوضى تعم والفتنة تهيج እሷም እንደዚሁ ትብላላለች ማለት ነው። تهيج ፊትናም ደግሞ ምን ይሆናል? تهيج ትናወጣለች ማለት ነው። تضطرب ትምታታለች። እንደዚሁም ደግሞ تثور ምን ታደርጋለች ነው? ብጥብ ፈተናዋ تهيج ምን ትሆናለች? ፈተና በጣም ትተራመሳለች ማለት ነው። ፊትናው تهيج ማለት تضطرب ኡማው መካከል ላይ ትናወጣለች። والفتنة تهيج ትናወጣለች። ምን ከሆነ لأن تنقصهم ደክሟችኋል። አብሽር لأن تنقصهم يفضي إلى عدم السمع والطاعة ወደ አለመስማትና አለመታዘዝ ያደርሳል። بالمعروف በመልካም ውላተል ኡሙሮችን አለመታዘዝ ደረጃ ያደርሳል። فإذا حدث ذلك አለመስማት አለመታዘዝ ከመጣ ከተከሰተ ደግሞ فإن الفوضى تعم ብጥብጡ ያዳርሳል። والفتنة تهيج ፈተናም እንደዚሁ ይናወጣል፣ አገር ነውጥ ውስጥ ይገባል ማለት ነው። فليعلم ይታወቅ፣ فليعلم ذلك الدعاة ይህንን ዳዒዎች ሊገነዘቡ የግድ ነው። فليعلم ذلك ይህንን ይገንዘቡ ይወቁ። እነማን? الدعاة ዳዒዎች ይህንን በደንብ ይወቁ። وليوجهوا الشباب ወጣቱንም አቅጣጫ ያሳዩ። للوجهة الصحيحة السليمة ጤናማና ትክክለኛ የሆነን አቅጣጫ ያሳዩ። المستقاة የተቀዳ የሆነን አቅጣጫ من الكتاب والسنة ከሐዲስና ከቁርአን የተቀዳ على فهم سلف الأمة الصالح ደጋግ የሆኑት ቀደምቶች የዚሁማ ቀደምቶች በእነሱ ግንዛቤ ከሐዲስና ከቁርአን የተቀዳ የሆነውን ጤናማና ትክክለኛ አቅጣጫ ያሳዩ ያመላክቱ። فليعلم ذلك ይህንን ይወቁ። ማን? እነማን? فليعلم ይወቅ። እነማን? الدعاة ዳዒዎች ይወቁ። ዳዒዎች ይህንን መረዳት አለባቸው። وليوجهوا الشباب ሸባቡንም ደግሞ አቅጣጫ ሊያሳዩት للوجهة الصحيحة السليمة ትክክለኛና ጤናማ የሆነችን አቅጣጫ ሊያሳዩት ይገባል ሊያሳዩ። المستقاة ያቺ አቅጣጫ المستقاة የተወሰደች የሆነች ከምን? من الكتاب والسنة ከሐዲስ ከቁርአን የተቀዳች የሆነች በእነማን ግንዛቤ? على فهم سلف الأمة الصالح የዝች ኡማ ቀደምቶች ደጋጎቹ በእነሱ ግንዛቤ ከሐዲስ ከቁርአን የተቀዳ የሆነችን አቅጣጫ ያሳዩአቸው ይሉናል። ይሄ ነው እንግዲህ 88ኛው። እገባለሁ 89ኛው ጥያቄ። ድምጽ ይበላሻል። እሺ፣ 89ኛው ጥያቄ፣ 89ኛዋ ጥያቄ በርከት ይላል። እንገባለን፣ ሰዓት አለ። هل البيعة واجبة أم مستحبة أم مباحة؟ هل البيعة ለመሆኑ በይዓ ቃል ኪዳን መግባት ማለት ነው። ቃል ኪዳን መገባባት ባለስልጣን ሲመጣ ስልጣን በሚቆናጠጥበት ሰዓት ሙባይዓ ይደረጋል። ሙባይዓ واجبة ግዳጅ ናት፣ أم مستحبة የምትወደድ ናት፣ أم مباحة ወይንስ የምትፈቀድ ናት? የትኛው ደረጃ ላይ ነው ያለችው ደረጃዋ? وما منزلتها من الجماعة ከጀማዓ ያላት ደረጃስ እንዴት ነው? والسمع والطاعة መታዘዝና መስማት ከሚለውስ ጋር ምን ያክል ነው ደረጃዋ? የደረጃ እርከኗ እንዴት ነው? እዚህ ላይ እንደው የሆነ information እንፈልጋለን ነው። እሺ እንየው፣ ገባ እንበልበት። እዚህ ላይ በደንብ ያዙልኝማ፣ ተከተሉኝ። جواب የሸኽ መልስ እንዲህ ነበር። تجب البيعة በይዓ ቃል ኪዳን መጋባት ሙባያዓ ማድረግ የግድ ነው። لولي الأمر ለባለስልጣን ሙባያዓ ማድረግ የግድ ነው። على السمع በመስማትም ሆነ والطاعة በመታዘዝ ላይ عند تنصيبه ስልጣንን በሚይዝበትና በሚቀባበት ሰዓት ማለት ነው። ምን በሚሰጠው ሰዓት? ስልጣንን በሚረከብበት ሰዓት፣ ስልጣንን በሚይዝበት ሰዓት أهل الحل والعقد የማሰርና የመፍታት የመቋጠር የመፍታት አቅሙ ያላቸው ዑለማዎች ታላላቆች የመሹራ ሰዎች ተሰብስበው ለህብረተሰቡ ይጠቅማል ያሉትን ሰው ስልጣን በሚሰጡበት ሰዓት ሙባያዓ ማድረግ ዋጅብ ግዳጅ ነው፣ ግዳጅ ነው ማለት ነው። ዑለማዎች ይህንን ሲያቆሙ ሰውየው على السمع والطاعة ለመስማትና ለመታዘዝ عند تنصيبه ስልጣን በሚይዝበት ሰዓት إماما ኢማም ተደርጎ በሚሾምበት ሰዓት للمسلمين ለሙስሊሞች على الكتاب والسنة በሐዲስ በቁርአን መሰረት በማድረግ በሚቋቋምበት ሰዓት ሐዲስና ቁርአን መሰረት በማድረግ እኛም ታዛዥነታችንን ለሱ እጅ መስጠት ጥሩ ነው ማለት ነው። ይሄ ግዳጅ ነው፣ ግዳጅ ነው። ተግባባን አይደል? والذين እነዛ يبايعون ሙባያዓ የሚያደርጉት هم እነሱ أهل الحل والعقد ናቸው። أهل الحل والعقد፣ أهل الحل والعقد ማለት ምንድን ነው? የማሰር የመፍታት አቅም ያላቸው እነማን ናቸው? እነሱ ዑለማዎችን ይመስል የመሹራ ሰዎች አሉ። የግድ ዓሊም ይሁን ማለት አይደለም። የመሹራ ሰዎች አሉ። ለሀገር ይጠቅማል፣ ለኢኮኖሚ፣ ለምኑ ከሁሉም ዘርፍ ሙያ ያላቸውና አላህን የሚፈሩ ታላላቆች ሐዲስና ቁርአን መሰረት ባደረገ መልኩ እናገናኛቸውና እነሱ ናቸው እከሌ ይሁነን የሚሉት እንጂ ማህበረሰብ ሁሉ መካ መዲና ማን እንዳለ አገር ውስጥ ያለ ሁሉ 14 20 30 ክፍለ ሀገር ይሰብሰብ ማለት አይደለም። ከረጢት ተቀምጦ ወይንም ደግሞ ካርቶን ተቀምጦ እዛ ውስጥ የፈለግከውን እንትን አስገባ ማለት አይደለም። ማጭድና ምንድን ነው መወዳደሪያቸው? ማጭድና ዲጅኖ ነው ወይንም ደግሞ ማረሻ ሞፈር ምናምን ነገር ያደርጉና ምርጫ ለራሳቸውን ያቀርባሉ። እንደዛ አይደለም። ላ ይሄ ከምዕራባውያን የመጣ ነው። ይሄ ዲሞክራሲ ውጤት ነው። ይሄ ኩፍር ነው። መሳተፉ ራሱ ኩፍር ውስጥ መሳተፍ ነው። አደጋ ነው። أهل الحل والعقد ናቸው የሚመርጡት። እንቃይ ወይ በጦርነት ይመጣል እሰየው። والذين እነዛ يبايعون እነዛ ሙባይዓ የሚያደርጉ عند تنصيب الإمام للمسلمين እነማን ናቸው? هم أهل الحل والعقد የመመስራት የመቋጠር አቅም ያላቸው እነማን ናቸው? من العلماء والقادة። ይኸው من العلماء ዑለማዎችን ይመስልና والقادة አመራሮችን መሪዎችን ይመስል ታላላቅ መሪ ስልጣን የያዙት ማለት ነው። እነሱ ማን ይምራ ጠቅላይ ገዢ ማን ይሁነን የሚለውን የሚያመጡት እነሱ ናቸው። ተግባባን አይደል? ሀታ ራሱ አንዱ ሙባይዓ ቢደረግለት አይተውት ተመልክተውት ይህ ሰው ለዚች ሀገር አይበጅም ካሉ እሱን ከወልየል አህድነት ከአልጋ ወራሽነት አውርደው ሌላውን አካል ሊያደርጉ ይችላሉ፣ ይቀይራሉ። أهل الحل والعقد፣ أهل الحل والعقد። ተግባባን። أما غيرهم ሌላው ማህበረሰብማ من بقية الرعية ሌላው ህዝብ ማህበረሰብማ فهم تبع لهم እነሱ ለ أهل الحل والعقد ተከታይ ናቸው፣ ተከታይ ናቸው። تلزمهم الطاعة ጧዓ የግድ ይሆንባቸዋል። بمبايعة هؤلاء ዑለማዎቻቸውና ቃዳቶቻቸው ባደረጉት ቃል ኪዳን በገቡ ቃል ኪዳን እነሱ ለነሱ ተከታይ ናቸው። فلا تطلب البيعة በይዓ አትፈለግም من كل أفراد الرعية ከእያንዳንዱ ግለሰብ لأن المسلمين ምክንያቱም ሙስሊሞች جماعة واحدة አንድ ጀማዓዎች ናቸው። ينوب عنهم ስለነሱ ይተካል። قادتهم وعلماؤهم መሪዎቻቸው የመሹራ ሰዎቻቸውና ዑለማዎቻቸው እነሱ ይተኳቸዋል። በቃ አለቀ እንጂ አለበለዚያ በየመንደሩ እንደዛ ማስቀመጥ አይደለም። ይችን ቁርአ የእንትን የእቅትራዕ ወይንም ደግሞ ኢንቲኻባት የሚባል ነገር ይሄ የለም። እንደዛ ከሆነ ደህና ሰው አይደለም የሚያልፈው፣ ደህና ሰው አይደለም። ምክንያቱም ከ أهل الخير ከመልካም ሰዎች أهل الباطل ይበዛሉ፣ ወንጀለኛ ይበዛል። ከተስተካከለ ሰው ዱርዬ ይበዛል። ቢቆጠር ዱርዬ በብዙ እጥፍ ይበልጣል። ስለዚህ ይመረጥ ቢባል ማንን ነው የሚመርጥልህ? እሱ ጉዳዩ ነው እንደ ስለ ዲኑ ጉዳይ ይመለከተው ምንም እኮ በእሱ አስተሳሰብ ማለት ነው። ስለዚህ ምንድን ነው የሚያደርገው? እከሌ ይለፍ፣ አቤት ንግግሩ ጥሩ ነው ይላል። حتى ولو كان كافرا ያሳልፉታል፣ በግርግር ብዛት ማለት ነው። ታሪከ ሶላቱ መጥቶ ሊመርጥ ማለት እኮ ነው። ተግባባን አይደል? አታ አንተ ለምን የመስጂድ ኮሚቴ ለምን አይሆንም? ታሪከ ሶላት ምን አገባው? ነገር ግን ይቀሰቅሱብሃል እነሱ መጥቶ የምርጫው ዕለት አስወጥቶ የሚገባውን እዛ አካባቢ ላይ ማን ነው የማያከር እንደዚህ እያለ ቴሌቪዥን ተው ትምህርት ተው ምንድን የማይል አካል ነው መስጂዱ መያዝ አለበት። ኢማም በምርጫ ቢሆን አሁን እንዳለ ህዝብዮች ናቸው ቦታውን የሚይዙ። ለምን ያረዳው ሰው ነው የሚመጣው፣ የቅሬ ሰው ነው የሚመጣው እንዳለ ማለት ነው። ይሄ ሁሉ የለም። أهل الحل والعقد ከነ እከሌ ይሁን ካሉ በቃ በቂ ነው። ከዛ በታች ያለው ተከታይ ነው። የተግባባን ይመስለኛል። ያንኛው የዲሞክራሲ አሰራር ነው። በጣም መጥፎ ነው። በጣም መጥፎ ነው። በጣም ማለት ነው። أعوذ بالله أهل الباطل የሆኑ ሰዎች ናቸው እከሌ ይምራን ብለው እንትን የሚሉት ማለት ነው። እሱ የተግባባን ይመስለኛል። አንድ ጀማዓ ናቸው። ቃዳቶቻቸው፣ መሪዎቻቸው ሙባይዓ ካደረጉ እነሱን ይመለከታቸዋል። ልጨርሰው። هذا ما كان عليه السلف الصالح ቀደምቶቻችን በዚህ መዝሀብ ላይ ናሉት። من هذه الأمة ከዚች ኡማ ቀደምቶች كما كانت البيعة لأبي بكر ولغيره من ولاة المسلمين ለአቡበክርና ከአቡበክር በኋላ ላሉት ይመስል የተደረገው በዚህ መልክ እኮ ነው። አቡበክር ሙባይዓ ያደረጉት በቃ አለቁ አለቀ። መካ ድረስ ያለው ወደ ኸይበር ያለው ወደ እንትና ያለው እየተባለ አልተጠየቀም። እዛው መዲና ላይ ነቢ ዓለይሂ ሰላቱ ወሰላም እንደሞቱ ሐታ የነቢ ዓለይሂ ሰላቱ ወሰላም መሞት እስከ ጫፍ ድረስ እስከ መካ ድረስ ገና እኮ በመላእክተኛ ነው የሚነገረው። 9 ቀን ምናምን የሚያስኬድ እኮ መንገድ ላይ እኮ ነው። በፈረስ ነው እንግዲህ ስንት ተደርጎ የሚካሄደው መዲና ላይ እንደሞቱ ማለት ነው። ነገ ምርጫው ደግሞ የተካሄደው አህሉል ሐል ወል ዐቅድ ሙባይዓ ያደረጉት ደግሞ መቼ ነው? ነብዩ ከመቀበራቸው በፊት ወዲያውኑ አቋቋሙ። ከዛ ወደ ቀብር ስነ ስርዓታቸው ይሄዱ። ተመልከተ መካ ላይ ተነገረ፣ መካ ላይ እንትን ተባለ፣ የለም። አገር ተሰብስቦ ምን ይሻለናል እንዴት ነው ተብሎ እያንዳንዱን ሰው ምናምን ተሰብስቦ ተደረገ አልተደረገም። ስለዚህ ታዲያ ትልቅ እንትን አይደል እንደ ትልቅ አርአያ አይደል? ሰለፎቻችን ያሳዩ ولغيره ከአቡበክር ውጭ ላለው من ولاة الأمور ባለስልጣናት ማለት ነው። የሙስሊም መሪዎች ሲመረጡ በዚህ መልክ ነው። وليست البيعة في الإسلام، وليست البيعة بيعة في الإسلام እስልምና ውስጥ በይዓ ሙባይዓ ማድረግ አይደለችም። بالطريقة الفوضوية በብጥብጥ ጎዳና አይደለም የሚደረገው። ድብልቅልቁ በወጣ المسماة በአሁን ሰዓት የሚባለው بالانتخابات ምርጫ የሚሉት በአሁን ሰዓት በዛ መልክ አይደለም የሙስሊሞች የሚካሄደው። እነዚህ ካርቶን ተቀምጦለ፣ ቀዳዳ ተቀምጦለ፣ ታዛቢ ተቀምጦ ጣቱን እንትን ውስጥ ቀለም እያነከረ እያስገባ እንትን እያለ ማታ ራሱ በሞተ ሰው የሚመረጥበት አለ። እንደሰማሁት በህወሓት ጊዜ ማለት ነው። የሶማሌ ልጆች ሲነግሩ ይነግሩናል። ብር ይከፈለናል አሉ። እንዳለ የ1000 ሰው የ2000 የ5000 ሰው ስም እንጽፋለን አለ። እንትን ውስጥ ጫካ ውስጥ ገብተን ሆነ ወጣ ብለን እንጽፋለን አለ። ለምን ያ ሁሉ እኮ ከተማ ውስጥ የለን። መሐመድ አህመድ እድሜ 42 የቤት ቁጥር 300 ምናምን ዝም ብለህ ማለት ነው። ይሄ የሚባል ሰውዬ የለም ወይ ሙቷል ወይ የለም። ተጽፍ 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 ተጽፍና ያንን ልታስገባ ማለት ነው ካርቶን ውስጥ። ኋላ ታዛቢው እንትን ሲል ሲቆጥር ይሄን ያህል ድምጽ ተገኝቷል ይባላል። የሚሰራ ስራ ማለት ነው። ሌብነት እኮ ነው። እንኳን እዚች ሚስኪን ሀገር ውስጥ አይደለም አውሮፓ መካከል አሜሪካ መካከል ሌብነት ይፈጸማል። በገንዘብ በተለያየ ነገር ድምጽ እየተገዛ የሰው እጅ እየተጠመዘዘ በብር ማለት ነው። እዛ አካባቢ ያላችሁ ድሆች እንደዚህ እኔ በግል ከራሴ ንብረት ገፋ አረግላችኋለሁ፣ ውሃ አስገባላችኋለሁ፣ እኔ ምረጡ ይላችኋል። በቃ ፍላጎታቸው እንደምንም ብለው ለውሃቸው ሲሉ ያችን ያደርጋል። ብዙ ነገር ነው የሚደረገው። ስለዚህ ይሄ بالطريقة الفوضوية المسمى بالانتخابات የሙጅሪሞች የመልዑኖች التي عليها دول الكفر የክህደት አገር ያሉበት አመራረጥ እንደዛ አይደለም የሙስሊሞች። ومن قلدهم من الدول العربية ከአረቡ ዓለም እነሱንም የተከተላቸው አለ። ግን ሌቦች ናቸው፣ ሌቦች ናቸው። እነዙ ረሱ አረቡ ዓለም ውስጥ ያሉት ማለት ነው። አሰራራቸው ስትመለከት ኩፍር እየሰሩ እሱንም ያጭበረብራሉ። እሱም ትክክለኛ አይደለም፣ ሸርዕያ አይደለም የሚሰሩት ማለት ነው። የሚሰሩት ይህንን ያደርጋሉ። ብዙዎቹ ይህንን ያታልላሉ። ومن قلدهم من الدول العربية والتي تقوم على المساواة እኩልነት ላይ የቆመች እኩልነት ላይ እኩልነት የሚል አለ እንደ ሸሪዓችን ላይ? እኩልነት የለም። ያለው ፍትሃዊነት ነው፣ عدل ነው ያለው እንጂ ሙሳዋነት የለም። ሙሳዋ ማለት እኮ እኩል ማለት ነው። ትልቅ ሰውም ታሪከ ሶላቱ ሶላት የሚሰግደው የማይሰግደውም እኩል። እኩልነት የሚባል ነገር የሴትና የወንድ እኩልነት፣ የልጅና ትልቅ ሰው እኩልነት፣ የሃይማኖት እኩልነት። እኩልነት የምትለዋ ሸሪዓችን ውስጥ አንድ ቦታ ላይ አልተጠቀሰም። ሙሳዋ የሚል عدل ግን ተጠቅሷል። የሴት ልጅ عدل አለ እንደ ሴትነቷ፣ የወንድ እንደ ወንድነቱ፣ የልጅ እንደ ልጅነቱ፣ የአባት እንደ አባትነቱ። عدل የሚባለው ሁሉንም እያንዳንዱን በቦታው ታስቀምጠዋል። ይሄ ምን ይባላል? ምን ይባላል? ይሄ عدل። عدل حتى ራሱ ካፊር ላይ ትሰራለህ። ነሷራዎች እየኖሩ ነው። አዎ በ عدل ይኑሩ፣ በሙሳዋ አይደለም። ሙሳዋ ማለት እኮ የእሱም መብት የሙስሊሙ መብት አንድ ሊሆን እንደዛ ብሎ ነገር የለም። መንገድ ላይ እንኳን ስትሄዱ እኮ ዝም ብለህ ነው መሄድ አለብህ። ካፊር ሲመጣ አይሁድ ከወዲያ ሲመጣ መንገድ ለቀቅ ብለህ አጥር ላይ መጠጋት ሳይሆን ዝም ብለህ ሂድ፣ እሱ ራሱ መንገድ ይልቀቅ። ይሄ ነው፣ በዚህ ነው ያለው። እሱ የበታች አድርገህ ነው እንጂ የምታሳየው እንደዚህ የበላይ አናትህ ላይ ተሸክመህ أعوذ بالله እንደዛ አይደለም። ነገር ግን ሙሳዋነት የተባለው ይሄንን ነው የሚያመጣልህ። ሙሳዋነት ለእነሱ ይበሉበታል፣ ይሄንን ይበሉበታል። እኩልነት ይሄ ህግ እኮ ለሰው ልጅ እኩልነት፣ ለሰው ልጅ እኩልነት እኩልነት እያሉ ነው ያስጮሁትም። በዚህ ነው ሙሳዋ የሚል ሸሪዓችን ውስጥ የለም። عدل ነው ያለው። عدل ራሱ ከምን ይበልጣል? ከሙሳዋነት የተሻለ ለሁሉም ለእያንዳንዱ ደረጃውን ጠብቆ ይሰጣል። እያንዳንዱ ደረጃውን ጠብቆ ይሰጣል። ሌባና እንትን ራሱ ይኸው ሙሳዋነት ተባለ፣ ሙሰኛ ነው እንዳለ ሁዳም፣ አጭበርባሪ፣ አምታች። እሱንም በቃ ምንም ያው ሙሳዋነት ነው፣ የሰው እኩልነት ምንም አታደርገውም። على المساواة والدعايات الكاذبة ይኸው والتي تقوم انتخابات የሚባል ነገር በዚህ ጦሪቃ የለም። التي عليها دول الكفر የካህዲያን ሀገሮች አሉበት። ومن قلدهم እነሱንም የተከተሏቸው من الدول العربية ከአረቡ ዓለም ከአረብ ሀገራት والتي تقوم على المساواة በእኩልነት ላይ የተመሰረተች የሆነችው انتخابة እንደዛ አይነት እኛ ጋር አይደረግም። والدعايات الكاذبة በቀጣፊ አባባል፣ በውሸት አባባል መብራት እናስገባለን፣ ውሃ እናመጣለን፣ እንደው አካባቢው እንዳለ መንገድ በመንገድ እናደርገዋለን፣ ኮብልስቶን እናስገባላችኋለን፣ ምን እናደርግ፣ دعاية كاذبة ቃጣ ምድር ላይ ጠብ የሚል የለም። ህዝቡ ሞኝ ነው፣ አይነቃም። ሞኝ ነው፣ ጅል ነው። እንደ በጣም ጅል ነው። ዘንድሮም ታጃጅለዋለህ። የሚያጃጅሉት ሰዎች ከለራቸው በተቀየረ ቁጥር እውነት ይመስለዋል። ሞኝ ነው በጣም። እዚህ ይሳተፋል። አንዲት እንደዚህ ወረቀት ይዞ ቦታው ላይ መሳተፍ አይፈቀድም። ሸሪዓ ክልክል ነው፣ በሸሪዓችን ማለት ነው። وكثيرا ما يذهب ضحيتها وكثيرا ما يذهب የሚሄደው በጣም በርካታ ነው። ምን ሆኖ ማለት ነው? وكثيرا ما يذهب ضحيتها የእሷ ضحية ሆኖ የሚሄደው በጣም ብዙ ነው። ضحያዋ ሆኖ የሚሄደው ማለት ነው። በእሷ መስዋዕት የሚሆነው የሚያልቀው። وكثير ما يذهب ضحيتها على كونه ضحيتها ضحية ሆኖ የሚሄደው ማለት ነው። ምን نفوس بريئة ብዙ ነፍሶች አሉ። ብዙ ነፍሶች ንጹህ የሆኑ ነፍሶች ለሷ መስዋዕት ሆነው የሚሄዱት በጣም አያሌ ናቸው። አያሌ نفوس بريئة ተግባባን አይደል? وكثيرا ما يذهب ضحيتها نفوس بريئة አብዛኛው ضحያዋ ሆኖ የሚሄደው ምንድን ነው? እነማን ናቸው? وكثيرا ما يذهب ضحيتها ለሷ ضحያዋ ለሷ መስዋዕት ሆኖ ለሷ የመስዋዕት በግ ሆኖ የሚያልቀው እነማን ናቸው? ብዙ نفوس بريئة ንጹህ የሆኑ ነፍሶች እኮ ናቸው። ተመራጩ አይደለም የሚሞተው። ምርጫ ቦርድ እዛ ወርዶ የሚያልቀው ማን ነው? የዋህ ህዝብ ነው። መብራት ይገባልኛል ብሎ፣ ውሃ ይገባልኛል፣ ኮብልስቶን በእኛ ሰፈር ይገባል፣ ጭቃ ዋልካው አስቸግሮናል ብሎ እዛ ለምርጫ የሚወርደው ነው የሚያልቀው። ብጥብጥ ሲነሳ ራሱ ድንጋይ ውርወራ ቢነሳ መራጭ ነው የሚያልቀው። የሚመረጠው አካልማ ቢሮ ቁጭ ብሏል። እንዴት ነው ይላል። በቃ ይወዳደራል። እሱ ተወዳዳሪ ነው። እሱ ከረባቱን ለብሶ፣ እሱ ሱፉን በደንብ አድርጎ ለብሶ፣ እሱ ራሱን ኳኩሎ አሰማምሮ ተቀምጧል። ለስልጣን እጩ ነው እኮ እሱ እጩ ነው፣ ሙሽራ ነው እሱ። ማን ይነካዋል? የሚያልቁት እነማን ናቸው? እነማን ናቸው? وكثيرا ما يذهب ضحيتها ضحية الانتخابات እነማን ናቸው? نفوس بريئة የሆኑት አካላቶች ናቸው። እነሱ ናቸው የሚያልቁት። ይሄ ነው የሚመጣው። በምርጫ ደግሞ በጠበት ተረመስ አሜሪካንን ያይና እንደ አሜሪካ እንሆናለን ብሎ ያስባል። አትሆንም። በቃ እሷ እንደዚህ ሆኖ ላይ አንተ እንዳይጠነ እንደ የምናነጻጽራቸው ደግሞ በዲሞክራሲው ነው። በዲሞክራሲው ደረጃ የሀገርና የሀገር አንድ አይደለም። እዛ ስልጡን ነው። መስታወት ቢሰበርበት በማግስቱ መተካት የሚችል ነው። እነዛን ካልሆን ይባላል እንዴ? እነሱን አይተው ሞቱ፣ አለቁ። እዚህ ያሉት ጉንዳኖች እኮ ናቸው። እንደዛ እንደዚህ ሆኖቹ ካልሆን የሚሉት ማለት ነው። ብዙ መሆን እንችላለን ይላል። አትችልም። መጀመሪያም ከሸሪዓ ያፈነገጠ ነው። በራሳቸው ስናወዳደራቸው ራሱ አይመጣም። አፍሪካ እንደ አውሮፓ ሆናለሁ ምንም የማይሳካ ነገር ነው፣ የማይሆን ነገር ነው። እንዴት አድርገህ ታሳምነዋለህ? በራሳቸው ሚዛን ነው። አማ ቢሸሪዓ በሸሪዓማ መጀመሪያ انتخابات የሚባል የለም፣ የለም፣ የለም። ኩፍር ነው። አህሉል ባጢልንና አህሉል ሐቅን ማስተካከል ነው። ሐቅንና ባጢልን ማስተካከል ነው። ይሄ ሁሉ በጣም አደገኛ የሆነ ነገር ነው ያለበት። በጣም አደጋ ነው፣ አደጋ ነው፣ አደጋ ነው። والبيعة በይዓ ያዝልኝ على الطريقة الإسلامية በኢስላማዊ ጎዳና የሚደረግ በይዓ ቃል ኪዳን يحصل بهذا الاجتماع በዚህ ስብስብ ይገኛል። والائتلاف يحصل بها በእሷ ይገኛል። والبيعة በይዓ على الطريقة الإسلامية እስላማዊ በሆነ ጦሪቃ የሚደረግ በይዓ يحصل بها በእሷ ሰበብ ይገኛል። ምን الاجتماع መሰባሰብ፣ አንድነት፣ والائتلاف መግባባት፣ ويتحقق بها الأمن ጸጥታ ይሰፍናል፣ والاستقرار እንደዚሁም ደግሞ መረጋጋት ይፈጠራል። دون مزايدات ያለምንም መሽቀዳደም። دون مزايدات ማለት ያለምንም ማሽቀዳደም ማለት ነው። መሽቀዳደም ሳይመጣ ውድድር ቢመጣ አጭበርብሯል፣ አጭበርብሯል፣ ተጭበርብሯል እየተባለ እንደገና የምርጫ ቦርድ መከሰስ አለበት፣ የአውሮፓ ህብረት እከሳለሁ፣ አለበለዛ ወደ አደባባይ እንወጣለን። ቀውጥ እኮ ነው የሚሆነው። አቅም እያጣ እንደውም አምባገነኑ ይሻላል። አምባገነኑ በደንብ አድርጎ ረግጦ ይዘዋል። ማንም ዱርዬ ወርዶ አንተን አይልም፣ ጠብ ጠብ ያደርገዋል። አለበለዚያ የሚለቅ ቢሆን እኮ አውቶቡስ ምን ህንፃ እንደዚህ ቁም አታይም እኮ ሀገራችን ላይ ቢለቀቅ ተሽ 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 ሲያደርገው ወደ ቤቱ ይገባል። የግድ ነው ደግሞ ያስፈልጋል። እንደዚህ በጥባጭ ከሆነ ማለት ነው፣ ረባሽ ከሆነ ተግባባን አይደል? አካሄዱ ትክክል ነው እያልን አይደለም።
ዲሞክራሲ እስከሆነ ድረስ፣ የኩፍር አገዛዝ እስከሆነ ድረስ ኩፍር ነው። ما دام كفرا ما دام ظلما ظلما ነው። አምባገነን እስከሆነ ድረስ አምባገነንነት አሁንም ኩፍር እንደው ከኩፍር የተወሰነ ጸጥታ ሊያመጣ ይችላል የምትለውን ስትመለከት እንጂ አለበለዚያ ሁሉም ባጢል ነው፣ በባጢል ላይ የተመሰረተ ነው እንዳለ። دون مزايدة ያለ መሽቀዳደም፣ ومنافسات ግብ ግብ ያለ መፍጠር፣ ومنافسات فوضوية። ሙዛየዳት ማለት ምንድን ነው ብያቸዋለሁ። ሙሳበቃ ማለት ነው። ሙዛየዳ ማለት መጨማመር፣ አንዱ ሌላው ላይ መጨመር ማለት ነው አይደል? دون مزايدات ያለምንም መሽቀዳደም ጸጥታ ይገኛል፣ ሰላም መረጋጋት ይፈጠራል። دون مزايدات ማለት ومنافسات فوضوية ያለምንም ብጥብጥ፣ ያለምንም ብጥብጣዊ የሆነች እሽቅድምድም ሳይፈጠር ማለት ነው። ሙናፈሳ ፈውደውያ ሳይኖር ለምን እዚህኛው ላይ እከሌ ይሆነናል ብለው ያወጣሉ፣ እጩ አያቀርቡ። ከከሌ ምን እጩ አቀርበህ የምታሰቃየው ነገር የለም። አንዱ ደጋፊ ይዞ ያንኛው ደጋፊ ይዞ ደጋፊና ደጋፊ ይዞ እንደ ኳስ ክለብ የሚጨቃጨቅ የለ እዚህ ውስጥ ሙስሊሞቹ ምርጫ ተግባባን መሰለኝ። دون مزايدات ያለምንም መሽቀዳደም ومنافسات فوضوية የብጥብጥ ያለበት ውድድር ሳይካሄድ ማለት ነው። زايده نافسه سابقه في البيع ይባላል። ሙዛየዳ ማለት ራሱ ምንድነው? ገበያ ላይ ራሱ አለ። ገበያ ምንድነው እንትን የሚያደርጉት አለ አይደል? ቅናሽ እያደረጉ እንደ ጨረታ ነገር ማለት ነው። እንትን በሚመጣበት ሰዓት አሁን ሙዛየዳ ነው፣ የገበያ ውድድር። አንደኛ ንጽህናውን በመጠበቅ ወይንም ደግሞ ምርቱን በደንብ በማሳደግ ውድድር ትገባለህ ከሌሎች ጋር ማለት ነው። ይሄ ሙዛየዳ ይባላል። ሙዛየዳ ይባላል። ሙናፈሳም ይባላል። ሙዛየዳ بمعنى مسابقة وبمعنى منافسة في البيع፣ በይዕም ላይ والبيعة በይዓም ላይ ቃል ኪዳንም ላይ በይዕም ላይ ገበያም ላይ እንደዚሁ ሙዛየዳ አለ። ሙዛየዳ ማለት ምንድነው? ሙሳበቃ ውድድር የጥራት የምርት ጥራት ታመጣና ከሌሎች በተሻለ ታቀርባለህ። የሌሎቹ ሲወድቅ ያንተ ይሄዳል። ይሄን ሙዛየዳ የሚባለው ማለት ነው። ሙዛየዳ ገብቷችኋል? دون مزايدات ومنافسات فوضوية ብጥብጣዊ ትርምሳዊ የሆነ ውድድር ሳይኖር تكلف الأمة ኡማውን የምታስቸግር مشقة وعنة مشقة ችግርና وعنة ጭንቀት ሳታመጣ ማለት ነው። ይኸው ያለምንም ሙዛየዳ መሽቀዳደም ያለምንም ውድድር የተረጋጋ የሆነ አንድነትን የሚያመጣ ምርጫ ይካሄዳል የሙስሊሞች። تكلف الأمة ኡማውን የሚያስገድድና ኡማውን የሚያስከፍል ዋጋ የሚያስከፍል የሆነ ውድድር ሳይካሄድ مشقة በችግርም ሆነ وعنة በጭንቀትም ሆነ عنة ማለት ضيق ማለት ነው፣ ጥበት ማለት ነው። ነገሩ በጣም ጥበት ነው። መሸቃ ችግር፣ وعنة ችግር ማለት ነው። ሁለቱም ችግር ችግር ማለት ነው። ጥበት በሉት عنة የሚለው ማአኒቱ መሸቃ تكلف الأمة ኡማን የምታስከፍልና ኡማን የምታስገድድ የሆነች ሙናፈሳ ሳይኖር مشقة ችግርን የምታስከፍል وعنة ጭንቀትን የምታመጣ وسفك دماء ደምን መፋሰስ የምታመጣ وغير ذلك ከዚህም ውጭ ያለ ሌላን ነገር የምታስከፍል የሆነች ሙናፈሳ ፈውዶያ ሳይመጣ በሰላም በጸጥታ ትካሄዳለች። የማን የሙስሊሞች ያች ናት የምትሻለው። የተግባባን ይመስለኛል። ግልጽ ነው፣ ግልጽ ነው። ተከተለኝ ልግባለሁ ወደ ውስጥ። ውስጥ ላይ ስናይ على الكتاب والسنة ሐዲስና ቁርአንን መሰረት ባደረገ መልኩ تجب البيعة لولي الأمر على السمع والطاعة እሱን እሺ ብሎ መታዘዝና ለሱ ሙባያዓ ማድረግ የግድ ነው። عند تنصيب إماما للمسلمين على الكتاب والسنة ሐዲስና ቁርአንን መሰረት ባደረገ መልኩ እሱን መታዘዝ የግድ ነው። እንዲሁም እሱንም ማቋቋም። قال الشوكاني رحمه الله አላህ ይዘንላቸውና ኢማሙ ሸውካኒ እንዲህ ይላሉ። من أعظم الأدلة ትልቅ ማስረጃ على وجوب نصب الأئمة አኢማን መሪዎችን ማቋቋም ግዳጅ ለመሆኑ ከታላላቅ ማስረጃዎች ውስጥና وبذل البيعة لهم ለነሱም በይዓ መስጠት ትልቅ መረጃ ውስጥ ይመደባል። ما أخرجه أحمد ኢማሙ አሕመድ የዘገቡት من أعظم الأدلة ከትልልቅ ማስረጃዎች አንዱ ነው። على وجوب نصب الأئمة መሪዎችን ማቋቋም ግዳጅ መሆኑ። ያለ መሪ ካለህማ ሌባ ይበላሃል። መንገዱም እንደዙ ሽፍታ ይበዛበታል። ኢማሞችን ማቆም ግዳጅ ለመሆኑ ማስረጃ وبذل البيعة እንደዚሁም ቃል ኪዳንን መስጠት لهم ለነዚህ መሪዎች ቃልን መስጠት በይዓን መስጠት ግዳጅ ለመሆኑ ማስረጃ ከዛ ይመደባል፣ ከዛ ይቆጠራል። ከታላላቅ ማስረጃዎች ውስጥ ነው። ما أخرجه أحمد ኢማሙ አሕመድ የተናገሩ والترمذي وابن خزيمة وابن حبان في صحيحه من حديث الحارث الأشعري بلفظ በዚህ ቃል ማነው بلفظ በዚህ ቃል ነው የተናገረው። من مات وليس عليه من مات የሞተ وليس عليه إمام جماعة የጀማዓ ኢማም በሱ ላይ ሳይኖር ከኢማም ስር ሳይሆን የሞተ ሰው فإن موتته موتة جاهلية አሟሟቱ የጃሂልያ አሟሟት ነው ብለዋል። ስለዚህ አሁን ሁለቱንም በአንድ ላይ ደሊል አገኘህ ማለት ነው። ኢማም መኖር አለበት። تحت الإمام መግባትና ለሱ ጧዓ ለሱ ሰምዕ ማስገኘትና ለሱ ቃል መስጠት አለብን የሚለውን ይህ ማስረጃ ይሆናል። من مات የሞተ وليس عليه በሱ ላይ ሳይኖር ቃል ኪዳን ሳይኖር إمام جماعة የጀማዓ ኢማም ሳይኖር እንዲሁ እንደው ራቁቱን ሽፍታ ሆኖ የሞተ فإن موتته موتة جاهلية አሟሟቱ የጃሂልያ አሟሟት ነው። ይህ بمعنى يكفر ማለት አይደለም ብለዋል أهل العلم አስጠንቅቀዋል። እንደዛ ማለት ሳይሆን ወግ የሌለው ክብር የሌለው አሟሟት እንደዚሁ ሰው ቢገድለው ራሱ የሚያስከፍልለት የለ፣ ጉማ የሚያስከፍልለት የለ፣ እንዲሁ የጃሂልያ አሟሟት ነው የሚሆነው። ወንጀል እንዳለ የታወቀ ነው። የጃሂልያ አሟሟት ይሆናል። አንደኛ ለሱም ኪሳራ ነው፣ ሁለተኛ ጥፋትም ነው፣ ክፍተት ተፈጥሯልና። ተግባባን አይደል? በጃሂልያ ጊዜ እኮ ዝም ብሎ ወጣ ብለህ ይሞታል። በቃ ወንዝ ይሄዳል፣ አንዱ ይመጣና ቀጭ ያደርገዋል፣ ግመሎቹን ነድቶ ይወስዳል። አለቀ። ካሳ ይከፈል ጉማ ይከፈል የሚባል የሚጠይቅልህ የለም። እንደገና ያንተ ቤተሰቦች ተደራጅተው ወገን ፈልገው ምን ብለው እንደገና ለበቀል ይነሳሉ መልሰው ማለት እንደዛ ነው። ይሄ የጃሂልያ ደመ ከልብ ሆኖ የሚቀርም አለ። ሌላ አሟሟቱ የጃሂልያ አሟሟቱ። ስለዚህ ምንድነው ማለት ነው? ወንጀል ይኖርበታል ማለት ነው። እና ምን ይኑር ማለት ነው? ኢማም ይኑር ዋጅብ ነው፣ ዋጅብ ነው። ነብዩ عليه الصلاة والسلام እያዘዙ ነው። በቃ ثم إن الصحابة ከዛ ሰሃቢዮች لما مات رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام በሞቱ ጊዜ قدموا أمر الإمامة የኢማምነትን ጉዳይ ነው ያስቀደሙት። ومبايعة الإمام የኢማምን ሙባያዓ ነው ቅድሚያ ያሰጠ على كل شيء ከሁሉም قبل تجهيزهم النبي صلى الله عليه وسلم حتى أنهم اشتغلوا بذلك በዚህ ራሱ busy ሆኑ። عن تجهيزه صلى الله عليه وسلم ነብዩን ከማዘገጃጀትና ከመሸኘት ራሱ መጀመሪያ አሰይሉል ጀራር የሚባል ኪታብ አለው። አራተኛው ሙጀልድ 504 ላይ ይህንን አምጥቶታል። ግልጽ ነው አይደል? ይሄ ምንን ያሳየናል? هذا الحديث يدل على وجوب تنصيب الإمام للمسلمين ይሄ ግድ ነው ማለት وكذلك المبايعة لهم ለሱ ሙባያዓ ማድረግ ዋጅብነቱን ይጠቁማል። ይሄ ቁልጭ ያለ ማስረጃ እኮ ነው። ቁልጭ ያለ ማስረጃ ምኑ ሐዲሱ ሲደመር አመሉ الصحابة የሰሐቢዮች ስራ ነብዩን عليه الصلاة والسلام ሞተው ነብዩን عليه الصلاة والسلام ተጅሂዝ ከማድረግ በፊት ኡማው መረጋጋት አለበት። ገዢውን እንትን አስተዳደሩን አሚሩን ማወቅ አለበት፣ አቅጣጫ የሚያሳየው ማለት ነው። ስለዚህ ሙስሊሞች አሁንም አስተዳደራቸውን ማወቅ አለባቸው ማለት ነው። ቶሎ ማን ነው እየመራን ያለው የሚለው ተግባባን አይደል? ኢማም ማቋቋም ነው እያልን ያለ ነው። ስለዚህ የተግባባን ይመስለኛል። هل تنصيب الإمام واجب ብትባል ምንድን ነው የምትለው? نعم واجب واجب بنص حديث رسول الله صلى الله عليه وسلم نعم وبعمل وفهم الصحابة ግዳጅ። ሌላ أما غيرهم من بقية الرعية فهم تبع لهم تلزمهم الطاعة بمبايعة هؤلاء فلا تطلب البيعة من كل أفراد الرعية ከእያንዳንዱ ግለሰብ አትፈለግም በይዓ لأن المسلمين جماعة واحدة ينوب عنهم قادتهم وعلماؤهم ይተኳቸዋል። ተከተለኝ 241 ላይ يقول الإمام الشوكاني رحمه الله አላህ ይዘንላቸውና طريقها أي البيعة طريقها أي البيعة طريق البيعة ማለት ነው። طريقها أي البيعة የበይዓ ጠሪቃ ጎዳናዋ፣ አካሄዷ፣ ስልቷ أن يجتمع جماعة من أهل الحل والعقد من أهل أن يجتمع جماعة ጀማዓው ሊሰበሰቡ ነው። ሲመረጥ አንድ አካል እከሌ ይሁን ለማለት ሲሰባ يجتمع جماعة ጀማዓዎች መሰባሰብ ነው። من أهل الحل والعقد ምንድን ነበር أهل الحل والعقد ማለት? ምን ገመድን መቋጠር መፍታት፣ ምን መቋጠር መፍታት፣ መቋጠር መፍታት ምንድን ነው? ነገራቶችን በቦታቸው ማስቀመጥ የሚችሉ ይሄ ይሁን እንደዚህ መሆን አለበት ያሉ أهل العلم እኮ ናቸው። أهل الحل والعقد ይሄ ለሀገራችን ይጠቅማል፣ ይሄ ጎጂ ነው፣ ከሸሪዓም አይሄድም፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው መሆን አለበት የሚሉ እነዚህ ትእዛዛቸው ተሰሚነት ያለው ማህበረሰቡ ውስጥ ማለት ነው። ተግባባን አይደል? እነዚህ ሊቃውንቶች። ስለዚህ أن يجتمع جماعة من أهل الحل والعقد ሊሰባሰቡና فيعقدون له البيعة ለሱ በይዓን ሊያስሩ ለማን ማለት ነው? ለኢማሙ። ይሄ ሰውዬ ይሆነናል፣ ይሄ ነው ለሀገር እንትን ጥሩ መምራት የሚችለው አስተዋይ፣ እንደዚሁም ከተቅዋም አንጻር ስንመለከተው ከልምድም አንጻር ከተለያየ ነገር ስንመለከት ከሸሪዓ ከዓቂዳ ከተውሂዱ ከአቋሙ አንጻር ስናየው እከልዬ ይችን ኡማ ይመራል ማሻአላህ ብለው እነሱ ያቆማሉ፣ ሙባያ ያደርጉታል። ከዛም በኋላ ሌላው ተከታይ ነው ማለት ነው። فيعقدون له ምን ያደርጉለታል? በይዓን ያስሩለታል ማለት ነው። أهل العقد ይባላሉ። أهل الحل والعقد። وأن المعتبر የሚታየው هو وقوع البيعة له الإمام ለኢማሙ በይዓ መከሰቱ ነው የሚታየው። ከነማን وأن المعتبر የሚታየው ቁጥር ውስጥ የሚገባው ቦታ የሚሰጠው هو وقوع البيعة هو وقوع البيعة له أي للإمام ለኢማሙ ምን መገኘት ነው የሚፈለገው? ሙባያው መገኘቱ ነው። ይሄ ነው የሚቆጠረው። ከነማን من أهل الحل والعقد ከ أهل الحل والعقد መገኘቱ ይሄ ነው ቁጥር ውስጥ የሚገባው። ይሄ ነው ቁጥር ውስጥ የሚገባው። فإنها هي الأمر الذي يجب بعده الطاعة فإنها በይዓ هي الأمر እሷ ጉዳይ ናት። الذي يجب بعده الطاعة እሽታ ከሱ በኋላ እሽታ ሊገባው የሚገባ ነገር ናት። ማን? በይዓ። በይዓ ከተደረገ በኋላ አሚር ነው። እሱን ያመፀ من عصى الأمير فقد عصى الرسول صلى الله عليه وسلم ነብዩን ማመፅ ደረጃ የሚደርስበት من عصى الأمير فقد عصاني ብለው ነቢ عليه الصلاة والسلام እንደተናገሩት ማለት ነው። أطيعوا الله وأطيعوا الرسول وأولي الأمر منكم ማለት ውስጥ እንዲገባ ዘንዳ የምታደርገው ይቺ ናት። ማናት እሷ? በይዓ ናት። فإنها በይዓ هي እሷ الأمر ጉዳይ ናት። الذي ያ ጉዳይ ናት። يجب بعده الطاعة ከሱ በኋላ እሺ ብለው ሊታዘዙት የሚገባባት የሆነች ጉዳይ ናት። እሷ ከተገኘች በኋላ يجب الطاعة በእሷ ነው የሚገኘው። ويثبت به الولاية በእሱም ደግሞ ስልጣንና ኃላፊነት የሚረጋገጥባት ናት። ማናት እሷ? በይዓ። በይዓን ምን ብሎ ነው የቀደረልህ? ይሄ እሷ الأمر الذي ነው ያለ أمر ናት፣ ጉዳይ ነው ያላት። ጉዳይ ደግሞ ሙዘከር ነው أمر የሚለው እሱን አይቶ ነው الذي ያለ። በይዓን ብታይ ኖሮ التي ነበር የሚባለው። ተግባባን አይደል? هي الأمر الذي ነው ያለ። ለአምር ነው የሚገልጽልህ الذي የሚለው ለዚህ ነው التي ያላለ። هي ን ቢገልጽ ኖሮ هي التي ነው የሚባለው። هي الذي አይባልም። هو الذي ነው የሚባለው። ስለዚህ የአምር ገላጭ ስለሆነ ነው الذي። يثبت ብሎ ነው ወደፊት የሚያመጣልህ። يجب بعده ነው ያለ። بعد هذا الأمر ያ أمر የተባለው ማን ነው? በይዓን እኮ ነው أمر ያላት። ተግባባን አይደል? ጉዳይ ናት፣ ጉዳይ ናት። الذي ያ ጉዳይ يجب بعده الطاعة ከሱ በኋላ እሺ ሊባል የሚገባው ويثبت به الولاية በሱ ምክንያት ደግሞ ስልጣን የሚረጋገጥበት የሆነ ጉዳይ ናት በይዓ። وتحرم معه المخالفة ከሱ ጋር መቃረን ሐራም ክልክል የሚሆንበት ጉዳይ ናት ያቺ በይዓ። ያዝልኝ። وقد قامت على ذلك الأدلة በዚህ ላይ ማስረጃ መጥቷል፣ ተረጋግጧል፣ ቆሟል። وثبتت به الحجة ማስረጃም ተረጋግጧል በዚህ ጉዳይ ላይ أهل الحل والعقد ካቋቋሙ አንድን አካል ከመረጡ ሙባይዓ ከተደረገ በኋላ ከዛም በኋላ እኔ መሪ ነኝ ብሎ የሚመጣ አካል ጦርነት ይታወጅበታል። وقد أغنى الله እንግዲህ ይኸው እንቅስቃሴ መንቀሳቀስ የሚባልን ነገር ማንኛውም አካል መሄድ እንደሌለበት ራሱ ማስረጃ እኮ እየተነገረን እኮ ነው። ነቢ ዓለይሂ ሰላቱ ወሰላም እንደሞቱ አቡበክርን ሲመርጡ አቡበክርን ኃላፊነት ሲሰጧቸው እዛው ነው አይደል? أهل الحل والعقد ናቸው። ዑመር እኔም እንትን ብያለሁ፣ ያንኛውም እኔም እንትን ብያለሁ አሉ። በቃ ከዛም በኋላ አለቀ። እያንዳንዱ በየመንደሩ እዚህ እኮ ሴቱ ወንዱ አሮጊቱ እኮ ወጥቶ እኮ ነው የሚመርጥልህ አይደል እንዴ? وقد أغنى الله አላህ አብቃቅቷል። عن النهوض ከመንቀሳቀስና ከመፋጠን ማለት ነው። نهوض النهوض الإسراع أو القيام في النشاط መንቀሳቀስ ማለት ነው። نهوض ከ نهوض ከመንቀሳቀስ ከመገስገስ ወደ ምርጫ ቦታ ከመቀስቀስ ከመነሳሳት አብቅቶናል፣ አብቃቅቶናል አላህ። وتجشم السفر መንገድን ርቀት ሂደህ ከትኬት ካርድ አስገብተህ ከምትመጣ ከዛ አብቃቅቷል አላህ። تجشم ማለት ምንድን ነው? تكلف ማለት እኮ ነው። تجشم الرجل السفر ማለት بمعنى تكلف مشقة السفر ተቋቋመ ማለት ነው። ላቡ ጠብ እያለ ሄደ። አሁንም እኮ መሸቃ እዙ መንደርም ቢሆን መሸቃ አለው። ምንድን ነው መሸቃው? መሄድ መጓጓዝ ብቻ አይደለም። እንደው ጸብ ይነሳ የሆነ ዛሬ ከተማው እንዴት ዋለ? የምርጫ ጊዜ ስጋት እኮ ነው፣ ስጋት እኮ ነው። አንድ ቦታ ላይ ከበረንዳ ዛሬ እንትና ላይ የተወሰነ ግርግር ነበር ይልሃል ማታ ሲነገር ማለት ነው። በጣም አደጋ እኮ ነው። እና ሰፈርም ራሱ وقد أغنى الله አላህ አብቃቅቷል። عن النهوض በነ እንትና ጊዜ በነ ኢማሙ ሸውካኒ ጊዜ ምን የለም፣ በከረጢት አድርገህ ምርጫ የለም። ስለዚህ የዛን ጊዜ ምንድን ነው የሚመረጥበት ሀገር ሂደህ ልትመርጥ ማለት ነው። የተጀሹም ብለው ያመጡት ለዚህ ነው እንጂ አሁን ጉዞ የለም እኮ፣ በየቀበሌው ይኖራል። የምርጫ ቦርድ በየአካባቢው ያቋቁማሉ። እንደዛ የለ የዛን ጊዜ አይታወቅም። የሚመረጥበት አገር ሂደህ ህዝብ ተሰብስቦ ሊመርጥ ነበረ ቢሆን ማለት ነው። እንደዛ ነበረ። ያ የለም እያሉ وقد أغنى الله አላህ አብቃቅቷል። عن النهوض ከመንቀሳቀስ ከጉዞ وتجشم السفر ሰፈርን በሰፈር በመንገድ ከመሰቃየት وقطع المفاوز ሜዳዎችንና ምድረ በዳዎችን ከማቋረጥ ለምን ببيعة በሙባይዓ በማድረግ ተብቃቅቷል። አላህ አብቃቅቶናል። ከ نهوض አብቃቅቶናል። نهوض ምንድን ነው አልኳችሁ? መቻኮል፣ መፍጠን፣ መቀሳቀስ ማለት መንቀሳቀስ። وتجشم السفر መንገድንም ደግሞ በመንገድ ከመሰቃየት وقطع المفاوز ምንድን ነው አልኳችሁ? قطع المفاوز ምድረ በዳን ማቋረጥ ማለት ነው። مفاوز ማለት مهالك የመጥፊያ ማዕከል ምድረ በዳ ማለት ነው። ምድረ በዳን ከማቋረጥም አላህ አብቃቅቶናል። በምን አብቃቅቶናል? ببيعة من بايع الإمام ኢማሙን ሙባይዓ ያደረገን ሙባይዓ ማድረግ من أهل الحل والعقد أهل الحل والعقد ኦች ሙባይዓ አድርገውታል ኢማሙን፣ እነሱ ሾመዋል። ለነሱ እኛ ሙባይዓ ማድረግ ባለንበት ለነሱ ማለት ነው። በቃ እናንተ ያላችሁት ይስማማናል እንላለን እሱ ማለት ነው። ተግባባን? ይሄ በቂ ነው። አልገባችሁም? ቀላል ነገር እኮ ምናልብል አላ فإنها ምክንያቱም በይዓ ثبتت ተረጋግጧል። فإنها እነሆ ነገሩ ነው ثبتت إمامته بذلك በዝች በይዓ የእሱ መሪነት ተረጋግጧል። ووجبت على المسلمين طاعته በሙስሊሞችም ላይ ሰውየውን መታዘዝና እሺ ብሎ የእሱን ስልጣን ያው ማድመቅ ለእሱ ታዛዥ መሆን ሰምዕና ጣዓ ግዳጅ ሆነ። وليس من شرط ثبوت الإمامة ኢማምነት ለመረጋገጥና ለመጽደቅ ሸርጥ አይደለም። أن يبايعه ሰውየው ሙባይዓ ሊያደርገው كل من يصلح للمبايعة ለሙባይዓ የሚበጅና ለሙባይዓ የደረሰ ሁሉ ሙባይዓ እንዲያደርገው ሸርጥ አይደለም። ኢማምነቱ ሊጸድቅ ዘንዳ أهل الحل والعقد እንትን ካሉ ከሾሙት ይሾማል፣ አለቀ፣ ስልጣን ይይዛል። እኔ መች ሰጠሁት እኔ ያልሰጠሁት ብትል አያስኬድም። ይሄ ሁሉም እንዳለ አንተ ያም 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 መሳተፍ አለበት። أهل الحل والعقد ከሾሙት ይሾማል፣ ኢማም ይሆናል ወዲያውኑ እነሱ ቃል እንደገቡለት። وليس من شرط ثبوت الإمامة ኢማምነት ሊጸድቅ አይደለም። أن يبايعه كل من يصلح للمبايعة ለሙባይዓ የሚጠቅም ሁሉ ሙባይዓ ሊያደርገው የግድ አይደለም። ولا من شرط الطاعة ለጧዓም ሸርጥ አይደለም። على الرجل በአንድ ሰው ላይ ሸርጥ አይደለም። أن يكون من جملة المبايعين ሙባይዓ ካደረጉት ውስጥ መሆኑ ሸርጥ አይደለም ለጧዓ። እኔ أهل الحل والعقد አይደለሁ፣ እኔ ያላቋቋምኩት እኔ ምን አገባኝ አይባልም። አንድ ባለ ሀገር ወይንም ደግሞ አንድ አካል የሆነ ቦታ ርቀት ቦታ ላይ ሆኖ ማለት ነው። ተግባባን አይደል? አንተም የዛ ኢማም أهل الحل والعقد ላቋቋሙት ኢማም ተገዢ ልትሆንና ጧዓ ሊወጅብብህ ዘንዳ እሙባይዎች ውስጥ አንዱ መሆን ሸርጥ አይደለም። ይወጅብብሃል። በቃ أهل الحل والعقد እንትን አጽድቀውታል አይደል? አጽንተውታል፣ አሳልፈውታል አይደል? አንተና እኔ እታች ያለነውም ራሱ ምን አለብን ማለት ነው። እሺ ብለን እንትን ልንከተል ማለት ነው። الطاعة على الرجل በሰውዬ ላይ ጧዓ ሊወጅብበት ዘንዳ የግድ አይደለም። أن يكون من جملة المبايعين ሙባይዓ ካደረጉት ሰዎች ውስጥ አንዱ ሊሆን ሸርጥ አይደለም። فإن الاشتراط في الأمرين በሁለቱ ነገራቱ ሁለቱን ነገራቱ ሸርጥ አድርጎ ማስቀመጥ ምን ሙባይዓ ኢማምነቱ ሊጸድቅ ለሙባይዓ የደረሰ ሁሉ ሙባይዓ ሊያደርገው አንድ ሰው የአንድን ኢማም እሺ ብሎ ሊታዘዝ ሊወጅብበት ዘንዳ ከሙባይዎች አንዱ መሆኑ ሁለት ነገር አይደል ከኋላ ያሳለፍነው ሸርጥ አይደሉም ብለናል አይደል?
فإن الاشتراط ሸርጥ ማድረግ في الأمرين እነዚህም ሁለት ጉዳዮች ሸርጥ አድርጎ ለሰዎች ማሳየት مردود بإجماع المسلمين በሙስሊሞች ኢጅማዕ የተመለሰ ነው። ምንና ምንና ያልኳቸው ሁለቱ ሸርጦች የተባሉ ምን ምን ናቸው? የደረሰ ሁሉ ለሙባይዓ አህል የሆነ ሁሉ ሙባይዓ ማድረግ አንድ፣ የተሾመውን ኢማም ለመታዘዝ ከሙባይኦቹ ውስጥ ሊወጅብበት ዘንዳ ከሙባይኦቹ አንዱ ሊሆን ሸርጥ አይደለም ብለናል አይደል? ይሄ ነው ሸርጥ ነው ብለው የሚመጡ ምን ሁሉም አካል ሙባይዓ ሊያደርገው ሸርጥ ነው። እኔ ሙባይዓ እኔ ሰውየውን ኢማሙን ኢማምነቱ ሊመለከተኝና ዋጅብ ሊሆንብኝ ዘንዳ ጧዓቱሁ እኔ ራሴ من أهل الحل والعقد መሆን አለብኝ፣ ከሙባይዓ መሆን አለብኝ ብለው ይህንን ሸርጥ አድርገው የሚጽፉ ሰዎች አሉ። በኢጅማዕ ምን ይልባቸዋል ማለት ነው? ውድቅ ይሆንባቸዋል። ሸርጥ አይደለም። ኢማምነቱ ሊጸድቅ ዘንዳ እያንዳንዱ ለሙባይዓ የደረሰ ሙባይዓ ሊያደርገው ሸርጥ አይደለም። አንተም ደግሞ ጧዓው ሊወጅብብህ ዘንዳ ከሙባይዖቹ አንዱ መሆን ሸርጥ አይደለም። ተግባባን አይደል? فإن الاشتراط في الأمرين እነዚህን ሁለት ጉዳዮች ሸርጥ ማድረግ مردود بإجماع المسلمين أولهم وآخرهم، مردود بإجماع المسلمين أولهم وآخرهم በመጀመሪያዎቻቸውም በመጨረሻዎቻቸውም በሁሉም ሙስሊሞች سابقهم ولاحقهم ቀድመው በመጡትም ቀጥለው በመጡትም በሁሉም ውድቅ ነው። ይሄ ውድቅ ነው። ሙባያ ማድረግ ሸርጥ ነው። ጧዓው ሊወጅብብህ ዘንዳ አንድ ሙባያአ ማድረግ የቻለ ሁሉ ማድረግ አለበት የሚል ይሄ በማንኛውም በየትኛውም አካል ውድቅ ነው። አሰይሉል ጀራር አራተኛ በ15 ከ511 እስከ 13 ድረስ ተናግረውታል። ግልጽ ነው አይደል? ግልጽ ነው። ገብቷችኋል? قد يقول قائل ባይን ምናልባትም ሊል ይችላል። ይብቃችሁ መሰለኝ፣ ይበዛባችኋል። ይበዛባችሁ መሰለኝ። ጨመርላችሁ። قد يقول قائل ባይ ሊል ይችላል። قد يقول قائل ምናልባትም ባይ ሊል ይችላል። وقد قيل ተብሏልም ደግሞ قد يقول قائل وقد قيل ተብሏል። وسمعناه من بعضهم ከከፊሎችም ሰምተናል። هنا وهناك እዛም እዛም قد يقول قائل ባይ ሊል ይችላል። وقد قيل ደግሞም ተብሏል። የሚገርመው وسمعناه ሰምተናል። ይህን አባባል من بعضهم ከከፊሎች هنا وهناك እዛም እዛም ሰምተናል። إن البيعة ቃል ኪዳን አለ لا تنعقد ልትቋጠር አትችልም፣ ልትታሰር ልትጸድቅ አትችልም አለ። إلا للإمام العام للمسلمين جميعا ለመላው ሙስሊም የሚቋቋም ካልሆነ በስተቀር እንጂ ለአንድ ክፍለ ሀገር ኢማም ማቋቋም የሰዑዲ ኢማም ኢማም አይባልም። ሰዑዲም ብቻ ነዋ። የግብፁ ለብቻ፣ የዮርዳኖሱ፣ የሊባኖሱ፣ የሶሪያው፣ የሊቢያው፣ የቱኒሱ፣ የአልጄሪያው እነዚህ ለየብቻ እንደዚህ አይደለም። የሱዳኑ ምኑ ተብሎ እንደዚህ የለም። አንድ ላይ የሙስሊሙ ኢማም ሲቋቋም ብቻ ነው የሚመለከተን። የሹባሃቸው እንደና አቡበከር የመዲናዎች አስተዳዳሪ ብቻ አይደለም። መካም ላይ ያለ የትም ያለ ለሁሉም ጫን እንደዛ ነው። ኢማም ሙባያዓ የሚመለከተንና ኢማምን ጧዓው የሚወጅብብን ምን ሲሆን ብቻ ነው? ኢማምነቱም የሚጸድቀው ለዓለም ሙስሊሞች አሚሩል ሙእሚኒን ተብሎ ሲቋቋም ብቻ ነው። ለአንድ ሀገር የሚቋቋመው ሳይሆን። ይችን ሹባሃ ለቀዋታል። وقد قيل ተብሏል። وسمعناه من بعضهم هنا وهناك إن البيعة لا تنعقد አትጸድቅም إلا للإمام العام አጠቃላይ ለሆነው ኢማም للمسلمين جميعا ለመላው ሙስሊም በዓለም ላይ ላሉት ለነሱ ሲቋቋም ነው። كما هو الشأن في زمن الخلافة الراشدة በኺላፈት ራሺዳ ጊዜ እንዳለ በኺላፋው ጊዜ አቡበክር መጡ፣ ዑመርም መጣ፣ አለይም ዑስማንም እነዚህ መጡ። እነዚህ ታላላቆች በመጡበት ጊዜ ሁሉም የምን ነበሩ? የመዲናን ብቻ አልነበረም የሚያስተዳድሩ፣ እስከ ኢራቅ እንዳለ መካከለኛው ምስራቅ የሙስሊሞች ነበሩ። እንደዛ ነው ጧዓ ሊወጅብብት ዘንዳ እንደዛ መሆን አለበት ብለው ተናገሩ። فنقول وبالله التوفيق ردا على هذه الشبهة على هذه الشبهة በዚች ሹቡሃ ላይ መልስ በመስጠት على هذه الشبهة በዚች ሹብሃ ላይ መልስ በመስጠት እንዲህ እንላለን። يقول الإمام الشوكاني رحمه الله تعالى ኢማሙ ሸውካኒ እንዲህ ይላሉ። إذا كانت الإمامة الإسلامية እስላማዊ ኢማም ከሆነች مختصة بواحد ለአንድ አካል ብቻ የምትደረግ ከሆነች والأمور ጉዳዮች راجعة إليه ወደዛ ወደ አንድ ግለሰብ ብቻ የምትመለስ ከሆነች፣ مربوطة به በሱ ብቻ የታሰረች ከሆነች፣ በሱ ብቻ የተቋጠረ የታሰረች ከሆነች፣ كما كان في أيام الصحابة ለምሳሌ በሰሓባ ዘመንን ይመስል፣ إن كانت الإمامة الإسلامية እስላማዊ ኢማምነት ከሆነች፣ مختصة بواحد ለአንድ ግለሰብ ብቻ የተለየች፣ كأبي بكر وعمر وعثمان وعلي እንደዚሁም والأمور راجعة إليه ጉዳዩ ወደ እሱ ብቻ የሚመለስ ከሆነ፣ مربوطة به በአንድ ግለሰብ በአንድ መሪ ላይ ብቻ የታሰረ ከሆነ፣ كما كان في أيام الصحابة በሰሃቢዮች ዘመን ያለውን ይመስል፣ والتابعين وتابعيهم በታቢዕዮችና በታቢዕ ታቢዕን ዘመን ያለን ይመስል أمير المؤمنين ሲሾም ሁሉንም። فحكم الشرع في الثاني ይኸው فحكم الشرع في الثاني ሁለተኛው አካል እኔ ባለስልጣን ነኝ እኔ ኢማም ነኝ ብሎ የሚመጣው የሁለተኛው አካል ላይ ያለው ብይን፣ فحكم الشرع የሸሪዓው ብይን في الثاني ሁለተኛው ሰው ላይ الذي جاء بعد ثبوت ولاية الأول ለመጀመሪያው ተመራጭ ስልጣኑ ከጸደቀ በኋላ በሁለተኛ የሚመጣው ሰው أن يقتل ሊገደል ነው። إذا لم يتب عن المنازعة ከጭቅጭቁ ተውበት ካላደረገ ካልተመለሰ። በቃ ግልጽ ነው አይደል? ይሄ ይገባል። አንድ ብቻ ከሆነ مربوطة به በሱ ብቻ የታሰረች የተቋጠረች ከሆነች፣ والأمور راجعة إليه ወደ እሱ ብቻ የሚመለስ ከሆነ፣ إذا كانت الإمامة مختصة بواحد በአንድ ግለሰብ ብቻ የምትለይ ከሆነ በዘመነ ሰሓባ በታቢዕዮች በታቢዕ ታቢዕ ያለውን ይመስላል። አንድ አሚር ብቻ ነበር የሚያስተዳድራቸው። ሀገሩ አልተቆራረሰም፣ ቡጭቅጭቁ አልወጣም፣ አልተሰነጣጠቀም። ተግባባናል። ስለዚህ ሁለተኛ አካል ቢመጣ فحكم الشرع في الرجل الثاني ምን ይላል ማለት ነው? بعد ثبوت الولاية للأول ለመጀመሪያው በስልጣን ከጸደቀችለት በኋላ ሁለተኛ እኔ ይገባኛል ብሎ ቢመጣ ምንድነው حكم الشرع? أن يقتل ሊገደል ነው። إذا لم يتب عن المنازعة። وأما ይችናት መረጃችን። وأما بعد انتشار الإسلام እስልምና ከተሰራጨማ በኋላ፣ واتساع رقعته የሀገር ግዛቱ ከተስፋፋማ በኋላ፣ وتباعد أطرافه የሀገሩ ጫፉ ከተራራቀ በኋላ፣ ከዛማ በኋላ فمعلوم የታወቀ ነው أنه قد صار ኖረው ሆነለት في كل قطر أو في كل قطر በየሀገሩ أو أقطار ወይ በየሀገራቱ ማለት ነው። ሀገራት በሉት أقطار قطر ና أقطار ተግባባናል። في كل قطر በየሀገሩ أو أقطار ወይም በየሀገራቱ ኖረው ምን الولاية ولاية إلى إمام أو سلطان ወደ ኢማም ወደ ሱልጣን ሄደ መጨረሻ ላይ ማለት ነው። በየሀገሩ የኳታር የራሱ ኢማም አለ፣ የባህሬን የራሱ ኢማም አለ፣ የኩዌት የራሱ ኢማም አለ፣ የእንትና የራሱ ኢማም አለ ብለህ ነው የምትወስደው። ተበታትኗል። የየመን የራሱ ኢማም አለ። በዛ ነው የምናየው። أما بعد انتشار الإسلام واتساع رقعته ካርታው ከሰፋ በኋላ ማለት እኮ ነው። ሩቃው ከሰፋ በኋላ መሬቱ ግዛቱ ከተስፋፋ በኋላ وتباعد أطرافه ቅርንጫፎቹ ከተራራቁ በኋላ ምስራቅ ወይንም ደግሞ ሰሜን አፍሪካ እስከ መምጣት አውሮፓ ላቲን እስከ መግባት ድረስ ማለት ነው። ሩቅ ምስራቅ ድረስ ሂዷል። ሞንጎላ ድረስ ማለት ነው። እንግዲህ ኢንዶኔዥያ፣ ማሌዥያ፣ ህንድ ድረስ አገር ባህር ተሻግሮ ሂዷል። አጥራፉ ከተራራቀ በኋላ فمعلوم የታወቀ ነው። ከዛማ በኋላ ትላለ فمعلوم የታወቀ ነው أنه قد صار ኖሮት ነበረ في كل قطر በየሀገሩ أو أقطار ወይ በየሀገራቱ ነበረ ምን الولاية የራሱ ግዛት إلى إمام ወደ አንድ ኢማም أو سلطان ወይ ወደ ባለስልጣን። ተግባባን? አዎ። أنه قد صار የአገር ሆኗል። في كل قطر أو أقطار الولاية إلى إمام أو سلطان ተሰጥቷል። አንዱ ሀገር ማን ለምን አሁን ተበታትኖ ተሰንጥቅጥቅ ብሏል። በተለይ አሁን እንትን ቅኝ ግዛት ከሄደ በኋላ ማለት ነው። ሶሪያን ሶሪያዎች ብቻ ናቸው። አልጄሪያን አልጄሪያ ብቻ ነው የሚያስተዳድረው። በቃ እንደዛ ማለት ነው። ይሄ የራሱ ኢማም የራሱ ስልጣን ኖረው وفي القطر الآخر ሌላው ሀገር ደግሞ ስትሄድ أو الأقطار ወይ ሌላ ሀገራቶች ስትሄድ كذلك እንደዚሁ ولاية إلى إمام أو سلطان ሄዷል። የራሱ ማለት ነው። የራሱ ሳዑዲ የራሱ አለው፣ አልጄሪያ የራሱ አላት፣ ቱኒዝ የራሱ አለው፣ ሊቢያ የራሱ አለው፣ ግብጽ የራሱ አለው። ተግባባን? የራሱ ሁሉም በየራሱ በየራሱ ተግባባን አይደል? ይሄ ولا ينفذ لبعضهم ለከፊሎች አይጸናም። أمر ولا نهي ክልከላም ሆነ ትእዛዝ አይጸድቅም። في القطر الآخر አንዱ ሀገር ላይ وأقطاره ወይንም ሌሎች ሀገራቶች ላይ ያለ التي رجعت إلى ولايته ወደሱ የምትመለስ የሆነው ማለት ነው። ለሌሎቹ ሌላ ሀገር ላይ ላለው አይጸድቅለትም። የማን ማለት ነው? ሳዑዲ ላይ ያለው አሚር የሚያዘው አለ። ቱኒዝ ላይ ያሉት አይመለከታቸው። ቱኒዝ ላይ ያሉት እዛው ቱኒዝ ላለው የአንዱ ለአንዱ አይመለከተውም። ሁሉም የራሱ የራሱ ኢማም አለዋ። ድሮ ግን والأمور راجعة إلى واحد ነበረች አይደል? የዛን ጊዜ ሁለተኛ ሲመጣ ምን እናደርገዋለን? ይገደል ነበር። አሁንሳ የቱኒዝም أمر نهي እነማንን ነው የሚመለከተው? የቱኒዝን፣ የሰዑድም ሰዑዶችን እዛው እዛው ላይ ያጥራል ማለት ነው። እዛው እዛው ላይ ለከፊል አምርና ነህይ አይጸናም። في قطر الآخر ሌላ ሀገር ላይ وأقطاره ወይ ሌላ ሀገራቶች ላይ التي رجعت إلى ولايته ማለት ነው። ሌላ ሀገር ላይ ያለ የተመለሰ ሌላ ሀገር ላይ ያለ ነገር እዛ ሀገር ላይ ላለ እሱ ዊላያ ላይ ለሚያደርገው አምርና ነህይ ሌላ ሀገር ላይ ያለው አይመለከተውም። ያ የራሱ ኢማም አለ፣ ይሄ የራሱ ኢማም አለ። فلا بأس ችግር የለም። بتعدد الأئمة አኢማዎች መቆጣጠራቸው ችግር የለም። ተግባብተናል አይደል? ይሄ ولا ينفذ لبعضهم ولا ينفذ لبعضهم ለከፊሎች አይጸደቅላቸውም አይፈጸምላቸውም أمر ولا نهي። የት في قطر الآخر ሌላ ሀገር አይጸደቅላቸውም። ተግባባን አይደል? ሌላ ሀገር ላይ አይጸደቅላቸውም። የግድ ነው። እና ምንድን የት ነው የሚጸድቀው ንግግራቸው? ራሳቸው ግዛት ላይ ነው። የሳዑዲን አስተዳደር ቱኒዚያ ይመለከተዋል እንዴ? ተለያይቷል። ሁሉም የየራሱ ኢማም አለዋል። ከተበታተነ በኋላ فلا بأس ችግር የለም بتعدد الأئمة አኢማዎች በመለያየታቸው። فلا بأس ችግር የለም بتعدد الأئمة አኢማዎች ብዙ በመሆናቸው والسلاطين ሰላጢኖችን በመብዛታቸው ምንም ነገር ምን የለም ችግር የለም ቢበዛ ማለት ነው። ቢበዛ ችግር የለም። ويجب الطاعة لكل واحد منهم ከነሱ ለእያንዳንዱ ግድ ነው። بعد البيعة له እሱ ሙባይዓ ካደረጉ በኋላ على أهل القطر الذي ينفذ فيه أوامره ونواهيه ትእዛዙም ሆነ ክልከላው የሚጸደቅበት አገር ላይ ለነሱ ምን አለ ማለት ነው። ለነሱ ጧዓ ይወጅብባቸዋል። በሱ ላይ ጧዓ ይወጅብባቸዋል። እነየቱ ማለት ነው? እዛው አገር ላይ ለተመረጠበት ሀገር ማለት ነው። ለተመረጠበት ሀገር ለዛው ከተመረጠበት ሀገር ውጭ ላለ አይመለከትም። እሱን እሺ ማለት መታዘዝ አይወጅብባቸውም በሌላ ሀገር ላይ ያሉት። فلا بأس بتعدد الأئمة والسلاطين በመብዛታቸው ችግር የለም። ويجب الطاعة ጧዓ የግድ ነው። لكل واحد منهم ከነሱ ለእያንዳንዱ بعد البيعة ከበይዓ በኋላ እሺ ሊሉትና ሊታዘዙ ለነዚህ ኡመራዎች ለነዚህ ሰላጢኖችና አኢማዎች እሺ ብሎ መታዘዝ የግድ ነው። የግድ የሚሆነው በማን ላይ ነው? على أهل القطر በሀገሩ ነዋሪዎች ላይ الذي ينفذ فيه أوامره ونواهيه ስራውና ትእዛዙና ክልከላው የሚጸድቅበት ሀገር ላይ ያሉ ህዝቦች ይወጅብባቸዋል እሱን እሺ ማለት። ግልጽ ነው አይደል እንዴ? وكذلك እንደዚሁ ነው። صاحب القطر الآخر የሌላውም ሀገር መንግስት እንደዚሁ ነው። እሱም ራሱ የዛ አካባቢ ሰዎች ይወጅብባቸዋል እሱን እሺ ማለት መታዘዝ። ያቺ አካባቢ ምንድናት? ينفذ የሚጸድቅባት ናታ። የሱ فيه أوامره ونواهيه የሚጸድቅበት ነው። ክልከላው አዋጁ የሚጸድቅበት ነው የሰውየው። فإذا قام من ينازعه ተግባብተናል። ይህ እንግዲህ እዛው አገር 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 ላይ ላለ ነው። ولا ينفذ لبعضهم أمر ولا نهي في القطر الآخر وأقطاره التي رجعت إلى ولايته ከራሱ ስልጣን ውጭ ላሉ ሀገራት የሱ ትእዛዙና ምኑ ክልከላው አይጸድቅለትም አዋጁ ሌላ ሀገር ላይ። የዛኛው እዚህ ላይ የዚህኛው እዛ ላይ፣ የዛ ህዝቦች በዚህኛው አሚር ታዛዥ አይደሉም፣ የዚህኛው ደግሞ በዛኛው ታዛዥ አይደሉም። ሁሉም በአሚሩ ሁሉም በኢማሙ ስር ይሄዳል። ይሄ ነው ማለት ነው። ከመቼ በኋላ ነው ይሄ? ምን ከሆነ በኋላ? መበታተን ከመጣ ከተበታተነ ከተሰራጨ እስልምና ሩቃው ከሰፋ በኋላ ይሄ ነው። ሰላጢኖች በዝተዋል። ደግሞ يجب الطاعة لكل واحد منهم እያንዳንዳቸው ግዳጅ ይሆንባቸዋል። بعد البيعة له على أهل القطر በዛ በሀገሩ እሱ በሚያስተዳድረው الذي ينفذ فيه በሚጸድቅበት أوامره ونواهيه ትእዛዙና አዋጁን የሚያጸድቅበት ወይ ትእዛዙና አዋጁ የሚጸድቅበት አካባቢ ላይ የነዛ ሰዎች ይወጅባቸዋል። وكذلك እንደዚሁ صاحب القطر الآخر የሌላውም ሀገር አስተዳደር فإذا قام من ينازع في القطر الذي قد ثبتت فيه ولايته ተመልከት ያዝልኝ እዚህ ላይ። وكذلك እንደዚሁ صاحب القطر الآخر የሌላውም ሀገር እዛው አገሩ ላይ ያሉ ህዝቦች ያንን መሪያቸውን መታዘዝ ዋጅብ ይሆንባቸዋል። የእሱ ምኑ የሚጸድቅበት ማለት ነው፣ አዋጁ የሚጸድቅበት አምሩና ክልከላው ማለት ነው። فإذا قام ከተነሳ من ينازعه የሚጨቃጨቀው في القطر الذي በዛች መንደር ውስጥ በዛ ሀገር ውስጥ قد ثبتت فيه ولايته ስልጣኑ ጸደቀበት ሀገር ላይ ሽፍታ ቢነሳ وبايعه أهله የአካባቢው ነዋሪ ለሱ ሙባያ አደረገበት አገር ላይ ሌላ የሚጨቃጨቀው ቢነሳ كان الحكم فيه በሱ ላይ ሕክም ምንድነው? أن يقتل إذا لم يتب ተውበት ካላደረገ ይገደላል። ተግባባን አይደል? ሰዑድም አለ። አሁን ይኸው የሙስሊሞች አንድ መሪ ባለበት ሰዓት ሁለተኛ የትም ሀገር ይነሳ እኔ ይገባኛል ካለ ይገደላል ብለናል አይደል? አገር ከተበታተነና የየራሱ አሚር ካቋቋመ በኋላ ግን ሰዑዲ ላይ ለምን የሰዑዱ መገደል አለበት የእንትናው እያልክ አታዝም። ሁሉም የራሱ የራሱ አሚር አቋቁሟል። ሁሉም የራሱ ኢማም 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 አለው። ተግባባን። ሰዑዲ ላይ ኢማም አለ። ሌላ ኢማም እኔ ይገባኛል ቢል እዛች ሀገር ላይ ሁለተኛው ይገደላል ተውበት ካላደረገ። ቱኒዝ ላይ ኢማም አለ። ኢማም ሌላ ኢማም እኔ ይገባኛል ብሎ ቢመጣ ይገደላል። ግብጽ ላይ ኢማም አለ። ሌላ ኢማም ይገባኛል ቢል ይገደላል። ነገር ግን ግብጽ ላይ ኢማም አለ። የግብፁ ኢማም ቀድሞ ስለተመረጠ የሰዑዱ ሁለተኛ ስለመጣ መገደል አለበት አትልም። መቼ ማለት ነው? بعد اتساع رقعة الإسلام ከዛም በኋላ ገብቷችኋል። الله أعلم። ولا تجب አትወጅብም على أهل القطر الآخر በሌላው አገር መሪ ላይ በሌላው አገር ህዝብ ላይ طاعته የሌላውን አገር መሪ እሺ ማለት አይወጅብም። ولا الدخول تحت ولايته በሱ ስልጣን ስር የመግባት ግዳጅም የለባቸውም። لتباعد الأقطار ሀገራቸው ስለተራራቀ ማለት ነው። የግድ በእንትና ስር ግባ አይባልም። ግብጾች በሳዑዲ ስር ግቡ፣ ሳዑዲ በግብጽ ስር ግቢ አይባልም። ሀገር ይራራቃል፣ ተበታትኗል ማለት ነው። ነገር ግን ይሄ አሁን እዛው መካከለኛው ምስራቅ ላይ ያለው እንደዚህ ብሎ መወሰኑ ይከብዳል። ለምን በግመል እንኳ በሚጓጓዙበት ጊዜ ቅርብ ተደርጎ አንድ መሪ ነበራቸው አይደል እንዴ? አዎ። አሁን ደግሞ መገናኛ ብዙሃን ባለበት ሰዓት፣ ቴክኖሎጂ በረቀቀበት ሰዓት አንድ መንደር ሆናለች ዓለም እየተባለ ይከብዳል ትንሽ። አይሆን እንግዲህ ወጣ ያሉ አፍሪካ ሀገራት ወደ ዳር ምናምን ወጣ ያሉት ምናምን ማለት ነው። ነገር ግን አሁን ተበትኖ አልቋል፣ already አልቋል። በቃ ለሙስሊሞች አንድ አላህ ካመጣ ማሻአላህ ሁሉንም አንድ ላይ እንትን አካቶ የሚይዝ ማለት ነው። ነገር ግን አሁን የአንዱ ሀገር የሌላውን ሀገር አይመለከተውም። የግብፁን የሱዳኑ፣ የሱዳኑን የግብፁ እየተባለ አይመለከተውም። የተግባባን ይመስለኛል። ግልጽ ነው ይሄ ይገባል በደንብ። فاعرف እወቅ፣ هذا ይህ ይግባህ እወቅ። فإن المناسب للقواعد الشرعية ለሸሪዓ ቃዒዳዎችና ህግጋቶች ተዛማጅ የሚሆነው والمطابق እንደዚሁም ደግሞ የሚጣጣመው لما تدل عليه الأدلة ማስረጃዎች ለሚጠቁሙት የሚጣጣመው እሱም فاعرف هذا ይህን እወቅ። فإنه المناسب ይህ ነው የሚሄደው للقواعد الشرعية ለሸሪዓ ቃዒዳዎች የሚሄደው ይሄ ነው። እንዴት ምን የሚለው ሀገራቶች ከተስፋፉ በኋላ ለየሀገሩ የራሱ መሪ ያለው የአንዱ ሀገር መሪ ለሌላው ተገዢ አይደለም። እዛ አንድ ሀገር ላይ አንድ ገዢ ካለ ሁለተኛ ገዢ እመጣለሁ ካለ ይገደ ይሄ ማለት ነው። والمطابق የሚጣጣመው لما تدل عليه الأدلة ማስረጃ ለሚጠቁመንም የሚጣጣመውም ይሄ ነው። ይሄ ነው እስካሁን የተነጋገርነው ማለት ነው። ودع عنك ካንተ ይቅርብህ ተው ما يقال የሚባልን في مخالفته በዚህ ተቃራኒ የሚባለውን ቶ የህዝብዮችን ወሬ። فإن الفرق ቡድኖች بين ما كانت عليه الولاية الإسلامية في أول الإسلام فإن الفرق ቡድኖች بين ما كانت عليه الولاية ስልጣን በነበረች ጊዜ الإسلامية እስላማዊ ስልጣን في أول الإسلام መጀመሪያ እስላም መጀመሪያ ጥግ ላይ በነበረች ጊዜ وما هي عليه الآن አሁን ላይ ደግሞ ያለችበት ሁኔታ أوضح من شمس النهار ከፀሐይ ብርሃን የበለጠ ግልጽና ግልጽ ነው፣ ግልጽ ነው። فإن الفرق በሉት አንድ ዘክሩ فإن الفرق በሉና فإن الفرق ልዩነት فإن الفرق بين ما كانت عليه الولاية الإسلامية እስላማዊ ውላያ في أول الإسلام የነበረች እስላማዊ እንትን ማለትና ደክሞኛል ማለት ነው። وما هي عليه الآن እንደዚሁም በአሁን ሰዓት ያለችበት በሁለቱ መካከል ያለው ልዩነቱ أوضح من شمس النهار ከፀሐይ ብርሃን ግልጽ ያለ ነው ልዩነቱ። የዛን ጊዜ ማካተት የምትችለው ነው፣ የአሁን ማካተት የማትችለው ነው። ومن أنكر هذا ይህን የተቃወመ فهو مباهت ይህ ሙባሂት ነው። ምን ማለት ነው? ውሸት ሙባሂት ነው። ውሸት የሚጭን ነው፣ የሚድረቀረቅ ሰው ነው። ሙባሂት ባተ ቡህታን ከሚለው የመጣ ነው። ሙባሂት ነው። ይሄ ውሸትን አምጥቶ የሚጭን ሰው ነው። አንድ ነው አንድ ነው የሚል ለምን አንድ አይደለም? እንዴት አንድ ይሆናል? في أول الإسلام የነበረውና አሁን ላይ ያለው አሁን ላይ አንድ እንሁን አይመለከተኝም እኮ ለማለት እኮ ፈልጎ እኮ ነው። የራሴ ሰዑዲ ውስጥ እየኖርኩኝ የሰዑዲው ኢማም እኔን አይመለከተኝም። ለምን አሚሩል ሙእሚኒን አይደለም። ይሄ የአንድ ክልል አስተዳደር ነው። ለምን في زمن الصحابة، في زمن التابعين وتابع التابعين ምንድን ነበረ? ሳዑዲ አንድ ገዥ ነው ያላት። መዲና፣ ኢራቅ ላይ፣ ግብፅ ላይ፣ መካንተን ሶሪያ፣ እነዚህ ሁሉ እንደ ክፍለ ሀገር ነው የሚቆጠሩት። እንደ ክፍለ ሀገር። ዋና አሚሩል ሙእሚኒን ደግሞ ወይ ሻም ላይ የሚኖር ወይ ግብፅ ላይ የሚኖር ይኖር ነበረ። አሁን ግን እንደዛ የለም። ስለዚህ አይመለከተኝም ብለው ሹባሃ ያመጣሉ። ተግባባን አይደል? ኢማሙ እኛ ሙስተቂል ነው። አሁን ራሱ ኢማምም ሆኖ ኢማም ነው። በዚች መንደር ውስጥ ሆኖ ራሱ ኢማም ነው። ለምን እንደዛ እንደመጀመሪያው ለማድረግ ሀገር ተለያይቷል፣ ሀገር ተሰነጣጥቋል፣ አይመችም። ስለዚህ በእያንዳንዱ ይመለከተዋል። ይሄ ነው ከቃዒዳችን ጋር የሚሄደው። فإن الفرق بين ما كانت عليه الولاية الإسلامية في أول الإسلام የነበረና وما هي عليه الآن አሁን ያለችበት ሁኔታ እኮ أوضح من شمس النهار በጣም ግልጽ ነው። ومن أنكر هذا ይህን የተቃወመ فهو مباهت ቀጣፊ ነው፣ ቀጣፊ ነው፣ አታላይ ነው። لا يستحق أن يخاطب بالحجة በሁጃ ላይ ያናግሩት አይገባው لأنه لا يعقلها አይረዳምና አይገባውምና ይህንን በሁጃ ራሱ ይኸው እንደዚህ ይላል ኪታቡ እያልክ መጨቃጨቅ አይገባህም። ቶ انتهى باختصار من سيل الجرار ከሰይል አልጀራር ላይ ሸውካኒ ኪታብ ላይ የተወሰደ ነው። አራተኛው ሙጀለድ 512 ላይ ይህን ተናግረውታል። በቀጣይ የቀረውንና ወደፊት ዘጠናዎቹን እንመለከታለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አፍወን።